ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ሰዎች እንደምን አላችሁ? እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስተዋውቃችሁ። የመጀመሪያ ጉዳያችን ከሰሞኑ ከፋኖ ክንፎች መካከል አንዱ የሆነው በእስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ከመንግስት ጋር በዲፕሎማቲክ ማህበረሰቡ በኩል የተናጠል ንግግር ወይም ደግሞ የቅድመ ድርድር ንግግሮችን መጀመሩ ተሰምቷል። እንግዲህ ምንም እንኳን እስክንድር በተደጋጋሚ ወጥቶ መረጃውን ቢያስተባብልም በዚህ ሁነት ላይ ወይም በቅድመ ድርድር ሂደቱ ላይ የተገኙ የዲፕሎማቲክ ማህበረሰብ አባላት ዋና ዓላማቸው ማደራደር መሆኑንና ከመንግስትም ከእነእስክንድርም ቡድን በኩል በአካል ታጣቂዎችም ጫካ ድረስ ሄደው ማግኘታቸውን ከመንግስት በኩልም ያለው ሁኔታ እያነጋገሩ መሆኑን ዋዜማ ራዲዮ ዘግባለች። እንግዲህ ይህ ጉዳይ ወዴት ያመራል የሚለው ጉዳይ ከእስክንድር ቡድን በተቃራኒ ያሉት የፋኖ አደረጃጀቶች ይሄን ጉዳይ ተቃውሞ መግለጫ አውጥተዋል። መንግስት ከዚህ ቡድን ጋር ከተደራደረ ምን አይነት ነገር ይመጣል የሚለውን ጉዳይ እንመለከታለን። እንደተባለው የተጀመረው ድርድር ይሳካል አይሳካም፣ አሁን ያሉት ውዝግቦች ወዴት ያመራሉ የሚለው እንመለከታለን። ሁለተኛ ጉዳያችን ወደ መቀሌ የሚያመራ ጉዳይ ነው። እንግዲህ የህወሓት ሁለት ክንፍ ሽኩቻ አሁንም ከጊዜ ወደ ጊዜ ከፍ ብሎ ቀጥሎ ውጥረት አይሏል። መቀሌ ላይ እና ሌሎች ከተሞች ላይ በሁለቱም ቡድኖች በኩል የየራሳቸውን ድጋፍና ተቃውሞ ሰልፎች እየጠሩ ነው። መቀሌ ትናንትና በነ ደብረ ጽዮን ቡድን በኩል ሰልፍ አስተናግዳለች። የጌታቸውን ቡድን የሚያወግዝ፣ በአንጻሩ የህወሓት ጀነራሎች የወሰኑት ውሳኔ ተግባራዊ ይደረግ የሚል፣ በዛሬው ዕለት ደግሞ የጌታቸው ደጋፊዎች ወጥተው የህወሓት ጀነራሎችን ውሳኔ መቃወም እንደዚሁም ደግሞ የነ ደብረ ጽዮን ቡድንን የሚቃወም ሰልፍ እያደረጉ ነው። በአንዳንድ አካባቢዎች ላይ የድጋፍና የተቃውሞ ሰልፎቹ ላይ ግጭቶችም ጭምር በጦር መሳሪያ የተደገፈ ግጭት መከሰሱን የሚያመላክቱ መረጃዎች እየወጡ ነው። ጌታቸው ደግሞ በጉዳዩ ላይ በሰጡት አዲስ ቃለ መጠይቅ የትግራይ ፖለቲካ ወደ ዜሮ ድምር ተሻግሯል የሚል ነገር ተናግረዋል። ምን ማለታቸው ነው? አሁን ያለው ሁኔታ ወዴት ያመራል የሚለውን ጉዳይ እንመለከታለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማን እንዴት ናችሁ? መልካም። እንግዲህ የመጀመሪያ ጉዳያችን ለአድማጮቻችን እንዳስተዋውቅ ነው የፋኖ ታጣቂዎችና የመንግስት የንግግር ወይም ደግሞ የድርድር አጀንዳ ነው። ከዚህ ቀደም እንግዲህ የመንግስትም የፋኖ ታጣቂዎችም ምንም እንኳን አንድ ወጥ አደረጃጀት ባይኖራቸውም ለድርድር ቁርጠኛ አቋም የላቸውም። መንግስትም ቢሆን ታጣቂዎች የሚል ነገር ይነሳ ነበር። አሁን ደግሞ ዲፕሎማቲክ ማህበረሰቡ በእስክንድር በኩል ያሉ የፋኖ ታጣቂዎችን ከመንግስት ጋር ለድርድር ለማመቻቸት በቀጥታ ጫካ ድረስ ሄደው እንዳገኟቸው ንግግር እንዳደረጉ ራሳቸው አስታውቀዋል። ይሁን እንጂ ድርድር አይደለም የሚል ማስተባበያ ሰጥተዋል። በአንጻሩ በዚህ ሂደት ላይ የተገኙ የዲፕሎማቲክ ማህበረሰብ አባላቱ ደግሞ እንደ ዋዜማ ላሉ ሚዲያዎች በሰጡት መረጃ ንግግር እንደተጀመረና የመጀመሪያው ንግግር ስኬታማ እንደሆነ በቀጣይም ንግግሮች ሊኖሩ እንደሚችሉ የሚያመላክቱ መረጃዎች እየወጡ ነው። ደሬና በቅድሚያ ይሄ ነገር መምጣቱ በራሱ እንግዲህ አንድ ወጥ አደረጃጀት የላቸውም፣ የፈጠረው አጀንዳ አለ። ምን እንዴት ነው የምትመለከተው?
እሺ፣ አመሰግናለሁ መርሻ። ትንሽ ወደ ኋላ ፈቀቅ ብለን ብንመለከተው መጀመሪያ ይህ እስክንድር ለቢቢሲ አንድ ቃለ መጠይቅ ሰጥቶ ነበረ። ምንድነው በፋኖ ወገን ለመደራደር ዝግጁ ናችሁ ወይ ተብሎ ሲጠየቅ አይ የሆነ አንድ ድርጅት ከመሰረትም በኋላ አንድ ከሆንም በኋላ ከዛ ወደ ንግግር ወደ ድርድር እንሄዳለን የሚል መግለጫ ሰጥቶ ነበር ከዚህ ቀደም ማለት ነው። Immediately ይሄ የአማራ ህዝባዊ ድርጅት የሚለው ተመሰረተ። እንግዲህ የአማራ ህዝባዊ ድርጅት ሲመሰረት መጀመሪያ አመሰራረቱ በራሱ ህጸጽ እንዳለበት ከተለያዩ ወገኖች ሀሳብ ሲሰጥ ነበረ። ለምሳሌ ድርጅት ሲመሰረት ማዕከላዊ ኮሚቴ፣ ከዛ ደግሞ ከማዕከላዊ ኮሚቴ ውስጥ ስራ አስፈጻሚ፣ ያ ስራ አስፈጻሚ ደግሞ እንደየአስፈላጊነቱ ሊቀመንበር የሚመርጥበት ሂደት ነው። የተለያዩ የፋኖ አደረጃጀቶች ተሰበሰቡና አንድ ሊቀመንበር መረጡ የሚል በጣም ብዙ ውዥንብር የተሞላ አካሄድ ከተካሄደ በኋላ የአማራ ህዝባዊ ድርጅት የሚባል ነገር ተመስርቶ በዛ ድርጅት ጥላ ስር እንግዲህ አቶ እስክንድር ነጋ ሲንቀሳቀስ እንደነበረ ምናልባት በመረጃ ምንጮች በማህበራዊ ሚዲያ በሚሰራጨው በፋኖ የመረጃ ምንጮች ስንረዳ ስናቅ ነበር ማለት ነው። ይህ አደረጃጀት እንግዲህ ምናልባት አሁን በመንግስት ወገንም በሌሎች ወገኖችም የፋኖ amorphous የሆነ አደረጃጀት ወደ አንድ መምጣት ለንግግር ለሰላማዊ ማዕቀፍ የተመቸ ነው የሚል rationale አለ፣ መነሻ አለ። ነገር ግን ያንን መነሻ በትክክለኛ አካሄድ ተኪዶ ዑደቱን ጠብቆ ሁሉንም ባስማማ መልኩ ድርጅት መመስረት አስፈላጊ ሆኖ ሳለ ነገር ግን በልዩነት ውስጥ በጣም ብዙ ችግር ያለበት አይነት ድርጅት ሆኖ ሲስተዋል ነበረ። የተለያዩ ትችቶችም ሲሰነዘርበት ነበረ ይህ ድርጅት።
እየዋለ እያደረ እንደውም ከዚህ ድርጅት የሚወጡ የፋኖ አደረጃጀቶች እየተበራከቱ እንግዲህ ጎንደር አካባቢ almost ከ95% በላይ ከዚህ አደረጃጀት ውጭ እንደሆኑ ገልጸዋል። ወሎ አካባቢም ልክ እንደዚሁ፣ ጎጃም ጭራሽ የለም። ስለዚህ የዚህ ድርጅት ጠንካራ base ሸዋ እንደሆነ ይታወቃል። ይህን ነገር እንግዲህ በመሰረት ሚዲያ ላይም በወጣው መረጃ ላይም በደንብ ተመልክተናል። አሁን ከእነ እስክንድር የፋኖ አደረጃጀት ክንፍ ጋር ድርድር መደረጉ አሁን ልክ እንደ breaking news ተሰማ እንጂ ምልክቶች ነበሩ። ምልክቶች ልጥቀስ። ከዚህ ቀደም ጠቅላይ ሚኒስትሩ በፓርላማ ላይ ከአንዳንድ የፋኖ አደረጃጀቶች ጋር ንግግር እያደረግን ነው የሚል ነገር ተናግረው ነበረ። ከዛ ይለጥቅና ፊልድ ማርሻሉ እና እስክንድር ነጋ ለመነጋገር ዝግጁ ናቸው፣ ሌሎች አደረጃጀቶች ናቸው ያስቸግሩ ያሉት የሚል ነገር ሁለተኛ ምልክት ሰማን። ሶስተኛው ምልክት የምክክር ኮሚሽኑ ከአንድ የፋኖ አደረጃጀት ክንፍ ጋር ንግግር ጀምረናል፣ already ብዙ ሂደት ሄደናል የሚል ሀሳብ አንጸባርቀዋል ማለት ነው። ይህንኑ በተመለከተ እንግዲህ ከዚህ ውጭ ያሉ የጎጃም፣ የጎንደር፣ የወሎ፣ የሸዋ አደረጃጀቶች ማለት ነው በጋራ ባወጡት መግለጫ already ዳውንት የሚባል እንግዲህ ሰሜን ወሎ አካባቢ የምክክር ኮሚሽኑና ሌሎች የአውሮፓ ልዑካን፣ የአፍሪካ ልዑካን ባሉበት የእነ እስክንድር already የፋኖ ክንፍ ሲነጋገር እንደነበረ በመግለጫቸው አትተዋል ወይም አስታውቀዋል ማለት ነው። አሁን በእንደዚህ አይነት መልኩ ንግግር መሄዱ ምንድን ነው advantage ኡ፣ ምንድን ነው disadvantage ኡ ብሎ በደንብ ነቅሶ ማውጣት ያስፈልጋል። በኤልያስ መሰረት የመረጃ ምንጭ ላይ ከወጡት በጣም ቁልፍ የሆኑ ሀሳቦች የነ እስክንድር የፋኖ አደረጃጀት እንደ precondition ያስቀመጣቸው ነገሮች አሉ። አንደኛው ከአማራ ክልል መከላከያ በጊዜያዊነት ለቆ ይውጣ ይላል። እንዲሁም ደግሞ ስልጣንን በተመለከተ በክልልና በፌዴራል ውክልና ሊኖር ይገባል የሚል እንደ ቅድመ ሁኔታ የተቀመጣል። አሁን እነዚህ ጨምቅ ሀሳቦችን ስትመለከት እንዴ የድርድሩ ዋነኛ መዳረሻ ስልጣን ነው ወይ? Okay፣ በጣም መሰረታዊ የሆነ በጣም ውስብስብ የሆነ የፖለቲካ ጥያቄ የክልሉ ሕዝብ አለው እየተባለ ጥቂት ግለሰቦችን ወደ ስልጣን በማምጣት ሊፈታ የሚችል የፖለቲካ ውጥንቅጥ ነው ወይ ብለን እንድጠይቅ ያደርጋል። ከዚህ ቀደም በሸዋ አካባቢ የነበረውን የኦነግ ሸኔ አደረጃጀት፣ የነጃልሰኒን አደረጃጀት መንግስት አስፈላጊ ነው የሆነ የስልጣን ባለቤት አድርጎ የተወሰነ ርቀት ሄዶ እዛ አካባቢ ያለውን በጊዜያዊነትም ሆነ ለማቀዝቀዝ ሞክሯል እና ይሄኛውም የፋኖ ክንፍ ማለት ነው እንደየአስፈላጊነቱ በክልልና በፌዴራል አካባቢ ስልጣን በማግኘት የአማራ ክልል መጠነ ሰፊ የሆነው ችግር ሊቀዛቀዝ የሚችልበት ሁናት ያለው ወይስ የፌዴራል መንግስቱ ምናልባት ለሰላም ዝግጁ እንደሆነና ብዙ ርቀት ሄዶ የፋኖ አደረጃጀቶችን ወደ ሰላም ጠረጴዛ እንዳመጣና እንዲሁም ደግሞ የስልጣን ተጋሪ እንዳደረገ ለህዝብ ግንኙነት ፍጆታ ወይም ደግሞ ለውጩ የዲፕሎማቲክ ማህበረሰብ ምናልባት ልክ እንደ ገጽታ ግንባታ ሊጠቀምበት አስቦ ነው ወይ ብለህ እንድጠይቅ ያደርጋል። ዞሮ ዞሮ አንድ መሰረታዊ ነጥብ ማንሳት ያለብን ምንድን ነው፣ እንግዲህ አንድ ነፍጥ አንስቶ የሚታገል ድርጅት ወይም በለው ወይም ግለሰቦች የተነሳበት ዓላማ ምንድን ነው? Already injustice አለ፣ ፍትሐዊ አስተዳደር አለ የለም፣ እንዲሁም ደግሞ የዲሞክራሲያዊ ጥያቄ አለኝ ብሎ ተነሳ። ከተነሳ ስለ ድርድርና ስለ ንግግር በጓሮ በር ሳይሆን በአደባባይ እኛ ከፌዴራል መንግስቱ ጋር ለመነጋገር ዝግጁ ነን። ለዚህ ዝግጁነትም ማለት ነው እነዚህ እነዚህ ግለሰቦች ተወክለዋል። ንግግር የምናደርገውም ድርድር የምናደርግበትም ቀይ መስመር አለን። የወጣ ነው የህዝብን ህልውና ለማስጠበቅ ነው። ስለዚህ ከህዝብ ህልውና ባሻገር ያሉትን የፖለቲካ ጥያቄዎች በጠረጴዛ ዙሪያ ለመፍታት የተለያዩ ልዑካን ባሉበት already ዝግጁ ነን የሚል ነገር ቢያንስ ለሚታገሉለት ማህበረሰብ፣ ሰፊ ማህበረሰብ በግልጽ ማሳየት ነበረባቸው። ከዛ ይልቅ በጓሮ በር ልክ አሁን የጃልሰኒ ለምንድን ነው የሚተቸው? ጃልሰኒ ከመንግስት ጋር በምን አይነት ማዕቀፍ ነው የተስማማው? ምን አይነት ማዕቀፎች ናቸው የተቀመጡት? ምን አይነት የፖለቲካ ጥያቄዎች ተመልሰዋል? በነዛ ጠረጴዛ ዙሪያ ውይይት በዛ መልኩ ውይይት ማድረግስ እንደው justifiable ነው ወይ? እዚህ ውስጥ እንግዲህ የምክክር ኮሚሽን አለ ተብሏል። የምክክር ኮሚሽን ውስጥ ለመግባት ፈቃደኛ ናቸው እነዚህ የፋኖ ክንፎች። የምክክር ኮሚሽኑ ዋና ሊቀመንበርም ይህን ነገር ተናግረዋል። Okay፣ በምክክር ኮሚሽን እንደሚፈታ ካመነ የእነ እስክንድር ክንፍ already ነፍጥ አንግቦ መታገሉን አልፈለገም። ስለዚህ የምክክር ኮሚሽኑ already ሉዓላዊ ነው፣ በትልቅ አቅም አለው። የአማራ ክልል ሁናቴ ምስቅልቅል ከጠመንጃ ይልቅ በሰላማዊ ማዕቀፍ የሚፈታው በምክክር ኮሚሽን ነው የሚለው ነገር እውቅና ሰጥቶ ወደዛ ውስጥ የሚገባም ከሆነ በአደባባይ መናገር አለበት ማለት ነው። እና የተደባበቁ ነገሮች፣ የተድበሰበሱ ነገሮች አሉ። እንዲሁም አቶ እስክንድር ነጋ ለሚዲያ፣ ለነሱ ለሚቀርባቸው ሚዲያ በሰጠው መግለጫ ውይይትና ድርድር የሚለው ነገር እያምታታው ነበረ። Okay፣ ውይይት ነው ያደረግነው፣ ድርድር አይደለም የሚል ነገር።
በነገራችን ላይ ካነሳው አይቀር የሚጠይቀው መጀመሪያ ኢትዮ 360 ላይ ወጥቶ ሲያብራራ የሚጠይቀው ምንድን ነው የተደረገው ውይይት ነው ይለዋል። Okay፣ ከዛ በኋላ ደግሞ ጠያቂ ሲጠየቅ okay የተደረገው ድርድር ምን አይነት ይዘት አለው የሚል ነገር ቃል በቃል ድርድር የሚል ነገር ተጠቅሞ ሲያነሳ ተመልክተናል። አሁን ዋና point እንድታነሳው ያቋረጥኩ ወደሬ አብረህ ድርጅት መስርተናል የሚለው እሱ ምንም አወዛጋቢ እንደሆነ ጥያቄ ውስጥ የሚገባ አይደለም። ምክንያቱም ሁሉንም አደረጃጀቶች እስካላቀፍክ ድረስ ድርጅት ነህ አይደለህ የሚለው ውዝግብ ውስጥ ያለው ራሳቸው እዛ የሚወዛገቡበት ጉዳይ ነው። ነገር ግን አሁን የ diplomatic community እሱ እንደሰጠው ማብራሪያ ጫካ ድረስ የሄደው እነሱን ለማነጋገር አንደኛ ከዚህ ቀደም አሜሪካም አውሮፓ ህብረትም አፍሪካ ህብረትም ኢጋድም ቢሆኑ ከዚህ ቀደም በተለያየ ጊዜ አቋማቸውን የገለጹት መንግስትንና ሁሉንም ኢትዮጵያ ውስጥ ያሉ የታጠቁ ኃይሎችን ማደራደር ነው ፍላጎታቸው። ከፋኖ አንጻርም አሜሪካን በቅርቡ announce ያደረገችው እንደዛ ነው አይደለም? ይሄ የመጡት የኛ በዓለም አቀፍ ጉዳዮች ላይ ተወያየን። Okay፣ ጉዳያቸው እሱ ነው። የፋኖ ታጣቂዎችን ስለ ዓለም አቀፍ ጉዳይ ማነጋገር ነው ወይ የእነሱ አጀንዳ፣ ወይስ የእነሱን ቁመና መገምገም ነው ወይ የእነሱ አጀንዳ? አሁን ከ diplomatic community ው interest እና እንቅስቃሴ አንጻር ስታሰላው እነሱ ያሉትን እሱ ራሱ እስክንድር የሰጠው ማብራሪያስ እንዴት ነው የምትመለከተው? ከድርድርና ውይይት ጋር በተገናኘ።
አንደኛ ያስቀመጠው rationale እኛ እንደ ድርጅት ስለቆምን፣ ጠንካራ ስለሆንን፣ የእኛን ጥንካሬ ተመልክተው በራሳቸው ተነሳሽነት ነው ወደኛ የመጡት የሚል ነገር አስቀምጧል። ያው የድርጅት ጥንካሬ የሚታየው በምንድን ነው? አንደኛ መሬት ላይ ያለውን ተጽዕኖ ነው ታሳቢ የምታደርገው። ሁለተኛ ድርጅቱ ምን አይነት ራዕይ ያለው፣ የድርጅቱ አደረጃጀት፣ በድርጅቱ ውስጥ የታቀፉት አባላት ለድርጅቱ መርህ ምን ያህል ተገዢ ናቸው። እነዚህ ሁሉ የድርጅት ጥንካሬን መገለጫ ነው። አሁን የነ እስክንድር አደረጃጀት ስትመለከተው አንደኛ ግልጽ ያለ ይሄ ቅድም ያልኩት የአደረጃጀት ምናልባት መዋቅሩ ማለት ነው በደንብ ስተነትነው በማዕከላዊ ኮሚቴ፣ በስራ አስፈጻሚ፣ ከዛ በሊቀመንበር ተብሎ ደረጃውን በጠበቀ መልኩ የተመረጠ ወይም ደግሞ የተከወነ ሳይሆን እንደው ዝም ብሎ በጥድፊያ በኦንላይን ንግግር፣ በኦንላይን ሚዲያ እዚህም እዛም ብዙ ውዝግብ ባለበት ሁናቴ ነው እንግዲህ ድርጅት የተባለው፣ እሱ ራሱ አካሄድ ውስጥ ተመለክተው እና ይሄ ያስቀመጠው rationale ብዙ ውሃ የሚቋጥር አይደለም። ከዛ ባሻገር ደግሞ እዛው መሰረት ሚዲያ ላይም እንደተቀመጠው ጎጃም አካባቢ almost ያለው ተጽዕኖ ምንም ነው ይላል። ሸዋ አካባቢ ነው ያለው ጥንካሬ፣ ሸዋ አካባቢ ነው የሚለው። ወሎ አካባቢ እና እዛው ሸዋ አካባቢ ካለው፣ ከጎንደር አካባቢ ካለው ተጽዕኖ ስትመለከት በተጽዕኖ ደረጃ ያለው ተጽዕኖ በጣም ጥያቄ ውስጥ የሚገባ ነው። ስለዚህ ሸዋ አካባቢ ያለን አንድ ክንፍ ወደ ሰላም ማዕቀፍ ማምጣት እንደ advantage ተቆጥሮ ነው የሚል ነገር ነው rationale ኡ የተቀመጠው። ዞሮ ዞሮ ግን የዲፕሎማቲክ ማህበረሰቡ ወደ ፋኖ ወደ እነ እስክንድር ለምን ቀረበ፣ ለምን በዛ መልኩ ገባ ብትለኝ ብዙ መላምቶች ማስቀመጥ ይቻላል። አንደኛ እስክንድር እንግዲህ ከፈረንጆቹ ጋር ያለው already ቅርርብ ከዚህ ቀደምም አይተነዋል። ከቢቢሲ ላይ ቀርቦ ማውራት ችለዋል። ከአሜሪካን ነው የመጣው። ስለዚህ ከፈረንጆቹ ዲፕሎማት ጋር ያለው ግንኙነት ጤናማ ነው። እንደውም አንድ ሪፐብሊካን አለ አሁን ስልጣን ያገኘ ከእስክንድር ጋር ቅርርብ ያለው ማለት ነው። ስለዚህ የእስክንድር personality ምናልባት እዛ ፈረንጆች ጋር ያለው የ personality ወይም ገጽታ ማለት ነው ፈረንጆቹ ወደ እሱ እንዲቀርቡ አድርጎት ሊሆን ይችላል። ሁለተኛ እነዚህ ልኡካን ማለት ነው ወደ እነ እስክንድር ቀጠና ሲሄዱ የመንግስት ይሁንታ፣ የመንግስት ጥበቃ፣ የመንግስት approval ሳይኖር ወደዛ መሄድ አይቻልም። ስለዚህ የመንግስት በቅርቡም እንደውም ወጥቷል
በቅርቡ በደብዳቤ ማሳሰቢያ ሰጥቷቸዋል
በደብዳቤ እንዳይንቀሳቀሱ። ስለዚህ የመንግስት strong interest እንዳለበት አይተሃል ማለት ነው፣ መገምገም ይቻላል ማለት ነው። እና የመንግስትና የፋኖ አደረጃጀቶች የነ እስክንድር ክንፍ በቅርበት ሲሰሩ እንደነበረ ምናልባት ማሳያም ሊሆን ይችላል።
መልካም፣ እንግዲህ ምን ይዞ ይመጣል፣ ድርድሩ ይሳካል አይሳካም፣ ቢሳካ የሚለውን በሁለተኛ ዙር እድል እሰጥሃለሁ።
እሺ።
አማን፣ ወደ አንተ ስመጣ እንግዲህ ከዚህ ቀደም ስናነሳ ነበር በመንግስትና ፋኖ ታጣቂዎች መካከል ስላለው የድርድር አጀንዳ፣ ስላሉበት ቁመና፣ ስለ ድርድር ያላቸውን ሁኔታ ማለት ነው ስንመለከት ነበር። አሁን የሰማነው ነገር እንግዲህ መንግስትም በተናጠል ከፋኖ ታጣቂዎች ጋር አንድ መሆኑ ስላልቻሉ በተናጠል ቢሆን ለመነጋገር ፍቃደኛ እንደሆነ ከዚህ ቀደም ሲገልጽ ነበር። በዚሁ አግባብ diplomatic community ውም ፍቃድ ሰጥቷቸው ሄደው ጫካ ድረስ አነጋግረው መጥተዋል። እንግዲህ ራሳቸው የእስክንድር አካላት አይ እኛ ድርድር አይደለም ውይይት ነው ያደረግነው እያሉ ነው። በዚህ በኩል ደግሞ የ diplomatic community ው እዛ ውስጥ አሉበት የተባሉት የድርድር ቅድመ ንግግሮችን አድርገው መመለሳቸውን የሚያመላክቱ መረጃዎችን ሰምተናል። እንዴት ነው የምታየው?
መልካም፣ እንግዲህ diplomatic community ው ለዛም የኢጋድ፣ AU፣ አውሮፓውያን ህብረት እንደዚሁም ደግሞ የአሜሪካ የ State የአሜሪካ ከፍተኛ ዲፕሎማቲኮች ያሉበት ነው እንግዲህ ውይይት ያካሄዱት። አሁን ውይይቱ ድርድር ነው ወይስ ውይይት ነው የሚለውን ነገር እሱን ግልጽ ማድረግ ያለብን ነገር ይመስለኛል። በኋላም ስለምንመጣበት ይህን ግልጽነቱ እስካልተቀመጠበት የሚሄደው ነገር አዋጪ ነው፣ ጥሩ ነገር ያመጣል ወይስ አያመጣም ብሎ የምናስቀምጠው ነገር መላምት የተዛባ ስለሚሆን ማለት ነው። በመጀመሪያ ይህ ነገር መደረጉን የህዝባዊ ግንባሩ ህዝባዊ ድርጅቱ አመራር አቶ እስክንድር ሚዲያ ላይ ወጥቶ ሲናገር ምንድን ነው ያለው? አይ ውይይት አካሂደናል፣ በውይይቱ ላይ ሶስት ነጥቦች ላይ አተኩረን ነው ተወያየነው የሚል ነገር ነው ያነሳው። እሱ ምንድን ነው? ፋኖ የተቋቋመለትን ዓላማ በደንብ አድርገን አብራርተንላቸዋል። ለምን ትጥቅ ትግል እንደጀመር ነው፣ ምን ላይ እንዳለ፣ ምን ገፊ ነገር ወደዚህ እንዳመጣን የሚል ነገር ነው ያነሳው። በሁለተኛ ደረጃ እስካሁን ክልል ውስጥ በተደረገው ጦርነት ንጹሐን ላይ የተወሰደውን እርምጃና ይህንን እርምጃ ይህንን ደግሞ ንጹሐን እንዲጠቁ ያደረጉትን ኃይሎች የመንግስት ማለት ነው ተጠያቂ የሚሆኑበት ሁኔታ እንዲያመቻቹ እሱን ነገር ተወያይተናል ይላል። በሶስተኛ ደረጃ ይሄ humanitarian access የሚባል ነገር አለ አይደል? ከጦርነቱ ጋር ተያይዞ ለተፈጠረው ችግር እርዳታ እንዲደርስና በእኛ በኩል ያለውን ነገሮችን እንድናመቻች ነው የሚል ነገር ነው ያስቀመጠው። እንግዲህ እነዚህ ተቋማት አንድ በጣም መሰረታዊ ነገር እውነት አቶ እስክንድር አሁን ያሉት ነገር ነው የተወራው ወይስ ከዚህ ሌላ ነገር ነው የተወራው? እንደዛ ከሆነ ደግሞ መደበቅ ለምን ፈለጉ የሚለውንም ነገር እንመለስበታለን። ከዚህ በፊት I think ያስታውሳሉ፣ አንድ ወር ምናምን አካባቢ ሆኗል ይመስለኛል። የኢትዮጵያ ውጭ ጉዳይ ሚኒስቴር አንድ direction ለሁሉም ዲፕሎማቲኮች ልኳ እንትን ብሎላቸዋል። ማንኛውም ዲፕሎማቲክ ከከተማ ሲወጣ ሊያሳውቀን ይገባል።
ከአዲስ አበባ ሲንቀሳቀስ።
አዎ፣ እንግዲህ AU፣ የአውሮፓውያን ህብረት፣ ኢጋድ የፋኖን የተቋቋመበትን ዓላማ ለማወቅ ጫካ ድረስ ሲሄዱ ማለት ነው መንግስት ይህንን እውቅና ሰጥቷቸው እዛ ቦታ ይልካቸዋል ወይ የሚለውን አሁን አይኔን ጨፍን ላታልል አይነት ነገር ነው የሚሆነው ማለት ነው። ምን ምን ተብሎ ነው እስቲ በዚህ አሁን እውነት አቶ እስክንድር እንዳለ እነዚህ ሶስት ነገሮች ከሆነ ዋና ዓላማቸው የተገናኙበት እነዚህን ሶስት ነገር ሊያውቁ ከሆነ፣ ፋኖ የተቋቋመበትን ዓላማ እንዲያውቁ፣ ምን ደረጃ ላይ እንዳለ እንዲረዱ፣ ከዛም አልፎ የመንግስት ታጣቂዎች የፈጸሙትን በደሎች እነማን እንደፈጸሙ ምስክር በእነሱ ላይ እንዲሰበሰብ መንግስት ፍቃድ ሰጥቷቸው እስከ ነፃ ቀጠና ድረስ ይልካቸዋል ወይ ብለህ ካሰብ እዛው ጋር ነው ነገሩ አሁን መጀመሪያ ፉርሽ የሚሆነውና እነዚህ ኃይሎች እውነት አቶ እስክንድር እንዳሉት እንደዚህ ጉዳዮችን ሳይሆን የድርድር ቅድመ ሁኔታዎችን ለማመቻቸት ነው የመጡት የሚለውን ነገር ነው። ነገር ግን አቶ እስክንድር ይህን ብሉም የፖለቲካ ጉዳይ ኃላፊያቸው ማነው አስረዴ ማነው አባቱ ጌታ አስረዴ ይቅርታ፣ እሱ አብራርተዋል። እንዴ የግድ አንድ እስክንሆን ድረስ ብለን እንትን የምንቆመው ነገር የለም። ማንኛውንም ነገሮች አንድነት እስኪመጣ ድረስ ይሄን ይሄን ማድረግ አንችልም የሚባል ነገር የለም። እየሰራ መሄድ አለብን። እኛ ድርጅታዊ ቅርስ ነው ያለን። ስለዚህ ድርጅታዊ ቅርጽ ያለን ብቸኛ እኛ ስለሆን ማንኛውን ነገሮችን እያደረግን ነው መሄድ ያለብን በሚል ድፍረት የታዘለበት አንድ ንግግር አድርጓል። ስለዚህ እነ እስክንድር ለምንድን ነው ይህን ነገር ፊት ለፊት አውጥቶ በፊት ለፊት ጉዳዩን መናገር ያልፈለጉት የሚለውን ነገር እናንሳ። ጉዳዩ ድርድር ነው። ምንም የሚካድ ነገር አይደለም። ምንም የምትቀባባው ነገርም የለውም። እነዚህ ትላልቅ ተቋማት እዚህ ቦታ የሄዱበት ምክንያቱ መንግስትን ፍቃድ ሰጥቷቸው የሄዱበት ምክንያት ለድርድሩ ሁኔታዎችን እንዲያመቻቹ ነው። ነገር ግን እነ እስክንድር ለምንድን ነው ይህን ነገር መደበቅ የፈለጉት የሚለውን ነገር ካሰብን በቀላሉ ምንድን ነው ምናልባት ይሄ ድርድር ባይሳካ እንኳን Backfire እንዳያደርግባቸው፣ የፖለቲካ ውድቀት እንዳያመጣባቸው፣ ይኸውና እነዚህ ኃይሎች ከመንግስት ጋር ይደራደሩ፣ ሌሎች ቆራጦች ደግሞ ለምን ፋኖች መካከል ሁሉም የተለያየ ሀሳብ ስላላቸው okay ድርድሩን መጀመሪያ ለድርድሩ ያልተወያየ ጀግና ተደርጎ የሚወሰድበት፣ አይ ድርድሩን ደግሞ ሞክራለሁ ያለው አዳሪ ተደርጎ እንዳይወሰድ ሰለባ እንሆናለን ከሚል አንጻር ሊሆን ይችላል ማለት ነው። ነገር ግን በፊት ለፊት ድርድር አይደለም አላደረግንም ብለውም ቢክዱም ነገር ግን ለውይይት መመረጣቸውን ደግሞ እንደ ፖለቲካ ነጥብ ማስቆጠሪያ አድርጎ ይናገራል። እስክንድር ሰምተህ ከሆነ እኛ የድርጅት ቅርጽ ስላለን ነው የተመረጥነው፣ ተጽዕኖ ፈጣሪም ስለሆን ነው የሚለውንም ጨምሮበታል።
የተመረጥነው ይላል።
ምንድን ነው ድርጅት ቅርጽ ማለት ሁሉም ቦታ ስላለን የተሻለ ተጽዕኖ መፍጠር ስለምንችል አማራ ክልል ያለው የፋኖ እንቅስቃሴን ከኛ የበለጠ ከማንም ጋር መነጋገር ስለማይችሉ ነው በማለት ሌሎች ከዚህ ከህዝባዊ ግንባሩ ውጭ ያሉ ኃይሎች ወደ ህዝባዊ ግንባሩ እንዲመጡ ሁኔታዎችን የሚያመቻች ንግግርም ሲያደርግ ደግሞ ትሰማለህ፣ በአንድ በኩል ማለት ነው። በአንድ በኩል ደግሞ አይ የለም ምንም ድርድር የሚባል ነገር የለም ስል ሲሸሽ ደግሞ ታያለህ። ነገር ግን እንዲሁ ዝም ብለን በቀላል ምንም አይነት ሌላ calculation ሳያስፈልገን እነዚህ አካላቶች ተፈቅዶላቸው እዚህ ቦታ ሄዱት ለድርድር የሆነ ነገር ማመቻቸት ካልሆነ ለመንግስት ላይ መረጃ እንዲሰበስቡ መንግስት በራሱ ጊዜ አመቻችቶ እዚህ ቦታ ይልካቸዋል ወይ ብለህ ካሰብክ የድርድር ማመቻቻ እንደሆነ እንረዳለን ማለት ነው። እንግዲህ ይህም በተመለከተ በተጀመረው ውይይት ወይ ድርድርን በተመለከተ መንግስትም የራሱን advantage በራሱ በእነዚህ ምንድነው ማህበራዊ ሚዲያ እንትኖች በኩል ሰራዊት በኩል የራሱንም እሱም የራሱ ነጥብ እያስቆጠረ ነው ያለው። ምንድን ነው ድርድር ተጀምሯል እየተደራደር ነው የሚለውን ነገር ሆን ብሎ የሚነገርበት ምክንያቱ ቅድም ያነሳሁት ባይሆን ድርድሩ እንኳን ባይሳካ ፋኖች መካከል የተለያየ ድሮም የተለያይቷል፣ የባሰ ደግሞ የሰፋ የተለያየ እንዲመጣ እሱም የራሱ ፖለቲካ ስራዎችን እየሰራ ነው ያለው ማለት ነው። የተደራደረ ያልተደራደረ የሚለው ነገር ሆኖ መካከሉ በደንብ እንዲሰፋም advantage ኡን እየተጠቀመበት ይገኛል ማለት ነው። ይህን ካልኩ በኋላ እንግዲህ ኤልያስ መሰረት የሚባል ጋዜጠኛ ድርድሩን በተመለከተ ከዲፕሎማቲኮች ያገኘሁት መረጃ አለኝ ብሎ እንዲያውም እሱ ቅድመ ድርድር ሳይሆን እኔም በማስበው ቅድመ ድርድር ነው የተደረገው። ምንድን ነው ሊሆን የሚችለው? እናንተ ምንድን ነው የምትሉት? ለመደራደር ምን ያህል ዝግጁነት አላችሁ? ይህ እንዴት ቢሆን ጥሩ ነው? በአደራዳሪነት ማንን ታምናላችሁ? Even ከሱ በላይ ደግሞ ችግሩ በድርድር መፈታት ይችላል የሚለው በምን ደረጃ እምነት እንዳላቸው ለምን እንደሚታወቅ አንዳንዶቹ አይ የለም ዛሬም ምንም በድርድር የሚፈታ ሳይሆን በመሸናነፍ ብቻ ነው የሚፈታው የዜሮ ድምሩ ማለት እሱን የሚያነሱ ሀሳብ ያላቸው ቡድኖች ስላሉ በምን ደረጃ ምን አይነት እምነት አላችሁ? ከፀሐይ በታች አዲስ ነገር የለም፣ ባለው ነገር ውስጥ ተደራድረን ችግሩን ለመፍታት ፍላጎት አላችሁ ወይ የሚለውን ነገር ለማመቻቸትና ከዛ በኋላ እንዴት በምን የሚለው ነገር ጉዳይ ላይ ለማምጣት ይመስለኛል። ነገር ግን ኤልያስ ትንሽ ነገሩን ከፍ አረገና እንዲያውም ቅድመ ሁኔታዎች እንደተቀመጡ ለድርድሩ ማለት ነው። እና ይሄ ትንሽ አሳማኝ ያልሆኑ ነገሮች አሉበት። አንደኛ መከላከያ በጊዜያዊነትም ቢሆን ቦታውን ለቆ ይውጣል። ለመነጋገር ለመደራደር ድርድር ውስጥ ልንገባ የድርድር ሀሳብ ሌላ ነው። ነገር ግን ወደ ድርድር እንድንገባ እንደ confidence building እንዲሆነን መከላከያ ለጊዜያዊነት ቦታውን ለቆ ከዛ በኋላ ድርድሩ እየተነጋገር ምናምን እንሄዳለን የሚል ሀሳብ ተነስተዋል። እሺ ይሄኛው ሊያስኬድ ይችላል። ክልሉ ማስተዳደር የሚል ነገርም አለበት። እንግዲህ ውጤቱን ነው ወደ ቅድመ ሁኔታ አስቀመጠው ማለት ነው። ድርድሩ መጨረሻ ላይ ምናልባት ሁለቱ ተደራዳሪዎች ከተማመኑበት ክልሉን እናንተ አስተዳድሩ ብሎ ብስማሙ ይሄ መጨረሻ የድርድር የሚያመጣው ውጤት ነው ሊሆን የሚችለው ነገር ማለት ነው። ነገር ግን ወደ ድርድር ለመግባት ክልሉን እናስተዳደር የሚለው ነገር እንዳው ይቺ ሀሳቡ ዝም ብሎ እቺ ቁጭ ነው የምትባለው ነገር የሆነ ነገር እንደሆነች ነገር አመላካች ነገር ደግሞ ያመጣብሃል።
በነገራችን ላይ አማን ጌታ አስራደ ሲያብራራ የሰማሁት ነገር መንግስታዊ ቁመና ተዋርሰናል፣ ስለዚህ መንግስታዊ አስተዳደር ለመዘርጋት በዞንም በክልልም ደረጃ ተዘጋጅተናል የሚል ማብራሪያ ሰጥቷል። በዚህ ጉዳይ ላይ ማብራሪያ ሲሰጥ ማለት ነው። እና ምናልባት በዚህ ልክ እንዴት አስቀመጡት ብዙ ሚዲያዎች ላይ ነው ማብራሪያ የሰጡት። በነገራችን እስክንድርም ጌታ አስራደም እና ይህንንም ቃል ሰምቻለሁ።
ይሄ እኮ ምንድን ድርድር እኮ የድርድር ውጤት እኮ ነው ይሄን የሚያመጣ እኮ።
እኮ ለማስተዳደር ዝግጁ ነን፣ መንግስታዊ ቁመና ላይ ደርሰናል።
ተስማምተህ ከጨረ እንዴ እንዴት ሆኖ ነው መንግስታዊ ቁመና ላይ? ለምሳሌ ሌላው ቢቀር እዛው ላይ እኮ ይናገራል እኮ፣ ጎጃም አካባቢ ያላችሁ ተጽዕኖ የለም ማለት ይቻላል። ታዲያ ጎጃም አካባቢ ደግሞ ማን ሊያስተዳድርላቸው ነው?
እንግዲህ እነሱ ናቸው ያሉት።
አይ አይደለም እኮ፣ እኔ አሁን ይሄ እንዳውም እነሱም ራሱ ይላሉ ብዬ አልጠብቅም። ይሄንን እኔ እንዳው ድንገት እዛው አካባቢ የተፈጠረ ነገር ይሆናል ወይ ብዬ አፍሬ እኮ ነው ይሄን ነገር እኮ አነሳሁት።
ብለዋል። ይሄንን ብለዋል።
ትንሽ አሳፈረ የለም እንዳሳፈረኝ ታውቃለህ። እንዲያው ለመደራደር ይህንን ቦታ ስጠኝ፣ ትንሽ ቆይተህ ደግሞ በቃ መንግስታዊ ስልጣን አስረክበኝና ልደራደር፣ እንደዚህ አይነት አለ እንዴ? እና ሌላ የፌዴራል ስልጣንን መስጠት ይህም ውጤት ነው ሊሆን የሚችለው፣ የድርድር ውጤት ነው ሊሆን የሚችለው።
ቀድሞ የምታስቀምጠው አይደለም። እንደ
ይሄ ቅድመ ሁኔታ ለመደራደር እኮ ነው እኮ የቅድመ ሁኔታ እኮ። የፌዴራል ስልጣን ከሰጠኝ እደራደራለሁ። ውጤቱ ደግሞ ምን ሊሆን ነው? ውጤቱ ደግሞ ስልጣን አስረክበኝ 4 ኪሎ ትሰጠኛለህ ነው የሚሆነው። በድርድር ደግሞ ከሚጠይቁ 4 ኪሎ ነው ጭምሩ ወይስ ምንድን ነው? እኔ ግራ ላይ ስለገባኝ ነገር።
ምክክር ኮሚሽን መሰለኝ።
ከዛ ደግሞ ምክክር ኮሚሽን ይሄዳል እና ትንሽ እዚች ጋር የተበረዘች ነገር ወይ በዚህ ደረጃ ነገሮች የሚቀርቡም ከሆነ ትንሽ የሆነ ያሳፍራል። ለምን እንደው መሰለህ የሚያሳፍረው? Confidence building ከሆነ የሚጠይቀው አሁን ማለት ድርድር ማለት ነው። በእነዚህ ስሞች ሰዎች እኮ ስም እኮ የታሰሩ ሰዎች አሉ አይደል? እንደዚህ እንዲለቀቁ፣ የአማራ ሕዝብ ላይ የሆነ ችግር የፈጠረ ነገር ካለ ችግሩ ልክ አሁን የድሮን ጥቃት ይቁም የሚለውን ነገር ይሄ ነው ሊሆን የሚችለው። እውነት ለህዝብ እታገላለሁ ካልክ የምታነሳቸው። ይሄ ግን እዚህ ጋር አመላካችነቱ ስብስቡ ስልጣንና ስልጣን ብቻ target ያደረገ ነገር ነው የሚመስለው ነገር ማለት ነው። የተጠየቀው እሱ ስለሆነ ማለት ነው። የተጠየቀው እሱ ስለሆነ ማለት ነው። ሌላ ቢቀር ህዝቡ በሰላም እንዲህ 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 እንዲሆን ዘንድ እኛ ወደ ድርድር እንገባ ዘንድ እንዲህ እንዲህ ከህዝብ አንጻር ነው የሚጠይቀው ማለት ነው። ስልጣን ስጠኝ ግን ከግለሰብ አንጻር ነው የሚሆነው ማለት ነው። ይሄ ክልሉ አስተዳደር ስጠኝ ካልክ ግለሰብ የድርጅቱን ፍላጎት ነው የጠየቅ ያለ። ስለዚህ ይህቺን ነገር ኤልያስ መሰረት ካልበረዛት እነ እስክንድር በዚህ ደረጃ ነገሮችን የሚያቀርቡ ከሆነ እንዳው እነዚህ ተቋማቶችም እንዳው ትንሽ የሚሸማቀቁ ይመስለኛል። እንዴት ነው ነገሩ ምናምን ብሎ ጉዳይ ወዴት ነው ምናምን ብሎ እንትን ሊሉ ይችላሉ ብዬ አስባለሁ። Anyways አሁን ምንድን ነው መሰለ ዋናው ነጥብ ማለት ነው፣ ድርድር ያስፈልጋል ወይስ አያስፈልግም? አሁን በጣም መታወቅ ያለበት አሁን አድርገናል አላረግንም፣ አይ እኛ ውይይት ነው ያደረግነው፣ አይ ድርድር ነው። ሌሎችን ለምን ጥለህ ሄደህ ድርድር ታደርጋለህ? ሌሎቹ እስኪመጡ ድረስ እኔ ቁሜ ልጠብቅ ቆይ ምናምን። አሁን እነዚህ ንትርክ ነው። አይ እነ እንትና ስላልተጠሩ በቃ እኔ ስለተሻልኩ ነው። አሁን እስክንድር እንደዛ ነው እያለ ያለው። ለምን ሌሎቹን ጥለህ ትሄዳለህ? እኔ ያለኝ ድርጅታዊ ቅርጽ ስላለኝ ነው። እነ እንትና ካልመጡ ድርድር መሆን የለበትም የሚል ሰው ደግሞ ማለት ነው ነገሩ በዚህ እንዲቀጥልም ከሚፈልጉም አንጻርም ሊሆን ይችላል። ወይ ደግሞ እውነትም በተበታተነ ድርድር መደረጉ ጉዳት ያመጣል ከሚልም ነገር ሊሆን ይችላል። ግን ድርድር ያስፈልጋል ወይስ አያስፈልግም የሚለው ነገር ላይ ነው መጀመሪያ መታመን ያለበት ማለት ነው። በሀገሪቷ ውስጥ ያለው ግጭትስ በአንድ ወገን አሸናፊነት መቋጨት ይቻላል ወይ? አሁን በጣም seriously ማውራት ያለባቸው ፋኖች የግድ እርግጥ ነው እንግዲህ ዕጣ ፋንታቸው ነው አንድ ድርጅት መሆን ካልቻሉ ባሉበት ቦታ ነው መወያየት የሚችሉት። ባሉበት ጎጃም ያለውም፣ ሸዋ ያለውም፣ የጎንደሩም፣ የወሎም በድርድር ያስፈልጋል ወይስ አያስፈልግም የሚለው ነገር ላይ በጣም seriously መነጋገር መቻል ያለባቸው። አይ ድርድር አያስፈልግም ካሉ አሁን ባለን ሁኔታ መንግስት ወይ አሸንፎን ወይ እኛ መንግስትን አሸንፈን ስልጣን መቆጣጠር እንችላለን ወይ? ይሄ ዝም ብሎ ወጨበሬው እንደሚያወራ ሳይሆን seriously አሁን ወጨበሬ ጋር አይ እንዴት ነው ድርድር አሁን ያሸንፋል ሰሞኑ ምናምን ይላል። እንደዛ አይደለም። አሁን ያልኩ ያሉ የሰው ህይወት ነው የገበሩ ያሉት። በዚህም የሰው ህይወት ነው የሚገበረው፣ በዚህም የሰው ህይወት ነው የተገበረ ያለው ነገር ማለት ነው። ዝም ብለህ የሆነ ቡድን ወይ ደግሞ የግለሰብ ስሜትና የሀብት ቁስ ጥያቄውን ለማርካት ብቻ ዝም ብሎ መቀጠል የለበትም ይሄ ነገር። እንዴት ነው መሆን ያለበት የሚለው ግምገማ መካሄድ መቻል አለበት ማለት ነው። ከዛ በኋላ ድርድር ያስፈልጋል ከተባለ ወደሚለው ነገር አንድምታ የሚመጡ ከሆነ ከመንግስት ምን ይጠበቃል? ከፋኖ ደግሞ ምንድን ነው የሚጠበቀው? እንግዲህ መንግስትም እነዚህን ተቋማቶችን እስቲ ሞክሩ ብሎ መላክ ምናልባት እኔ በሚገባኝ መንገድ በሁለት ነገር ምን ላይ እንችላለን። አንደኛ እንደተለመደው የተወሰነ ከውስጡ ወስድ ነቅለ ማዳከም በሚለው ነገር አስቦ ሊሆን ይችላል። ወይ ደግሞ በቃ ይሄ ነገር ሊሄድ አልቻለም፣ እስከ መቼ እንተላለቃለን?
በቃ ተነጋግረን መፍታት ያለብንን ነገር እንፍታ ምናምን የሚለውን ነገር አስቦ ከሁለቱ አንዱን ሊያስብ የሚችለው ነገር ማለት ነው። በዛ ልክ ከመንግስት ምንድን ነው የሚጠበቀው የመፍትሄ አካል ራሱን ለማድረግ፣ እዚያው ላይ የተፈጠረው ችግር የመፍትሄ አካል ራሱን ለማድረግ ምንድን ነው የሚጠበቀው? ከፋኖ ምንድን ነው የሚጠበቀው መፍትሄ አካል ለማድረግ ራሱ የሚለው ነገር ላይ በደንብ ማሰብ መቻል ያለባቸው ይመስለኛል። ሌላኛው አሁን ያነሳሁት መንግስት የመፍትሄ አካል መሆንን ከተቀበለ በኋላ ዝም ብሎ ጫወታ የሚባሉ ነገር በዚህ በሴራ ይሄን ነገር የሚሆነውን ነገር ቀርቶ አማካኝ በሆነ ሁኔታ፣ አማካኝ ማለት እንዴት ነው? ከዚህም የተወሰነ ወስደ አንተም የተወሰነ ለቀ ህዝብ ነው እና ህዝብን በአይን ውስጥ እና ይህን መከራ ማቆም አለብን ብለህ ካሰብክ ህዝብን ከፊት ታደርግና የራሴን ስሜት የመንግስታዊ ego ወይ ደግሞ ያኛው አማጺ ego እኔ አሸንፋለሁ፣ እኔ እንደዚህ ይሆናሉ፣ አንተ እንዲህ ትሆናለህ የሚለውን ነገር እሱን ሰብሰብ ታደርግና በዚህ መካከል ምንም የማያውቁ ገበሬ እርሻ ወጥቶ የሚሞተው ማረስ አቅቶት ትናንትና ትርፍ አምራች የነበረ ችግር የሚደያየው ከትምህርት ቤት ውጭ የሆኑ ህጻናቶችን እንደዚህ እንደዚህ አይነት ነገሮችን ታስብና በቃ የተወሰነ ነገሮችን እንዲህ ማድረግ አለብኝ፣ እኔም እብሪቴን ሊያዞ እኔም አንተም በዚህ መካከል ላይ መገኘት አለብን የሚል ከሴራ የጸዳ ንግግር ለማድረግ ዝግጁ መሆን አለብን ማለት ነው። ይህን ካረግ ፋኖች በመንግስት ላይ ይህን ለማድረግ ቁርጠኛ መሆኑን እንዲረዱ ዘንድ confidence ን build ሊያደርጉበት የሚችል ነገር ሊያደርግላቸው ይገባል መንግስት። ይሄ ብዙ ነገሮች ናቸው እንግዲህ እነሱ ናቸው የሚያውቁት። ምን ቢደረግ ነው መንግስት ለድርድሩ ቁርጠኛ መሆኑን ማረጋገጥ የምንችለው? ይህን ስንል የአማራ ክልል መንግስትን ስሰጠን ነው የሚለው ከሆነ አሁን ቅድም ካልኩ ነገር አልወጣንም። እነዛ ችጋር ህዝቡ መከራ እያየ ያለውን ነገር ስለ ህዝብ እያሰብን ሳይሆን ስለ ግል ስሜታችንና እንዴት አድርገን ወደ ዙፋን ላይ መውጣት አለብን የሚለው ነገር እያሰብን ነው ማለት ነው። ስለዚህ ተጨባጭ የሆነ confidence building ለዚህ ስምምነት በቃ መንገድ ጠራጊ ይሆናል፣ መተማመኛ ሊሆን የሚችል ነገሮችን ማድረግ መቻል አለብኝ ማለት ነው። ከዛ በአጭር ጊዜ ውስጥ ድርድሮችን ማካሄድ፣ ከድርድር በላይ ግን ችግር የሚፈታው ስልጣን መከፋፈል አይደለም። Please፣ እኔ አንድ በጣም የሚገባኝ ነገር እዚህ ሀገር ውስጥ ችግር የመጣው ነገር በቃ ወደ ዲሞክራሲያዊ ስርዓት መግባት አለመቻላችን ነው። ወይ ደግሞ በቀላሉ ከስልጣን አንዱ አንዱን አስወግጄ እኔም ስልጣን መያዝ እችላለሁ፣ ስልጣን ምንጭ ጉልበት ነው ብለን ማሰባችን ነው። ከዚህ ወጥተን ስልጣን ምንጭ የህዝብ ድምፅ ነው ወደሚለው ሀሳብ የምንመጣ ይሄ መረጋገጥ የሚችለው ነፃና ፍትሐዊ ምርጫ ማካሄድ ሲቻል ነው። ያኛው አካልም አይ በቃ የዚህን አካል ስልጣን ከሰጠኝ እንቀጥላለን ምናምን ሳይሆን መጨረሻ ግቡ መሆን ያለበት ፍትሐዊ ምርጫ ተካሂዶ በፍትሐዊ ምርጫ ህዝብ በመረጠው ኃይል መመራት ሲጀምር ጫካ የሚባል ነገር ይቀራል ማለት ነው። ስለዚህ ይህ ከመንግስት የሚጠበቀው ነው። በፋኖ በኩል የመፍትሄ አካል መሆን ቅድም ያነሳው ጉዳይ አለ። ጉዳዩን ደግሞ በሰላማዊ መፍትሄ መስጠት መቻል፣ በቃ በቃ በመሳሪያ ብቻ ነው መፍትሄ የሚመጣው የሚለውን ሀሳብ መቀየር መቻል አለበት። ይህ ጽሁፍ ይህንን ፕሮግራም የተደረገውን ነገር አይ በሰላም ችግራችንን መፍታት እንችላለን፣ ቀጣይ የህዝባችን ዕጣ ፋንታ ደግሞ በሰላማዊ መንገድ ሊመለስ ይችላል። ምን ሲሆን ቅድም ያልኩ ነገሮችን የተዘረዘረለት ሲቀመጥ በዚህም ሁኔታ ወደ ድርድር ሲገባ ዝም ብሎ የተለጠጠ ህልም ሳይሆን የህዝብን ጥያቄን መሰረት ያደረገ ጉዳዮችን ለድርድር ማቅረብ፣ ቅድም እንዳስቀመጥ ነው ምናምን ወይ ደግሞ አንተ እዛ ቦታ ስትሰጠኝ ከዛ በኋላ ድርድር አድርገን እንወስዳለን የሚለው ዝም ብሎ የተለጠጠ ህልም፣ በቃ የህዝቡን መሰረታዊ ጥያቄዎች ችግሩን በቃ ይህን ህዝብ ቀና አንገቱን ቀና ሊያደርግ እንታገለታለሁ ብሎ የወጣው አንገቱን ቀና ሊያደርግለት የሚችል፣ ከዛ ሌላው በሂደት ነው። በህዝብ የተመረጠ መንግስት ወደ ስልጣን እየመጣ ሲሄድ እየተመለሰ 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 ነው። ነገር ግን ቀና ሊያደርገው የሚችለውን ነገሮችን ለድርድር ይዞ መቅረብ ማለት ነው። ይህን ይመስለኛል ጠቅለል ባለ ሁኔታ ማለት በኋላ አሁን የሚደረገው ድርድር መፍትሄ ያመጣል አያመጣም የሚለው ነገር ላይ እኔ ሀሳቤን እሰጣለሁ።
እሺ ደሬ፣ ለአንተ ድል ቅድም ያቋረጡ ሀሳብ ምንድን ነው? አሁን በእነ እስክንድር በኩል የተጀመረው እንግዲህ እነሱ ድርድር አይደለም ብለዋል፣ ውይይት ነው ብለዋል።
እንግዲህ ድርድር የምንበለው ውይይት የዓለም አቀፉ ማህበረሰብ ብዙ ጊዜ ሲገልጹ አሜሪካን ጨምሮ ሲሉን እንደነበረው የችግሮች ሁሉ መፍቻ ድርድር ነው፣ ንግግር ነው፣ ሌላም አንዳቸውም አሸናፊ ተሸናፊ አትሆኑ የሚል ነገር ተናግረዋል። So ከዚህ አንጻር የእነሱ ዓላማ በይፋም እንደገለጹት አሁን ሄደው ከተመለሱ በኋላ የሚወጡት መረጃዎች የሚያመላክቱት ፍላጎታቸው ማነጋገር ነው፣ ማደራደር ነው፣ ግጭቶችን በሰላማዊ መንገድ ንግግር ፈጥሮ ማስቆም መቻል ነው። እና አሁን እስክንድር የሄደበት መንገድ እዚሁ እንደ ማስተባበያ እንደተሰጠበት ይቀራል ወይስ ደግሞ ይሳካል ብለህ ታስባለህ? ቢሳካ ራሱ የክልሉን ችግር ይፈታል አይፈታም የሚለውን ነገር እንዴት ነው የምትመለከተው?
አንድ አራት scenario ዎች መዘርዘር ይቻላል። ይሄ ድርድር ለምሳሌ ድርድር ተደረገና okay ስኬታማ ሆነ ቢባል የመጀመሪያው scenario የሚሆነው ልክ እንደ አብን ወይም ደግሞ በቅርቡ ወደ መንግስት እንደገባው ጃልሰኒ ማለት ነው፣ የተወሰነ ስልጣን ተቀብሎ በመንግስት የስልጣን እርከን ውስጥ ማለት ነው እዛ ውስጥ ቀልጦ መቅረትና የተነሳበትን የፖለቲካ ዓላማ ለአንዴና ለመጨረሻ ጊዜ መዘንጋት ሊሆን ይችላል። ለምሳሌ በነ እስክንድር ወገን እነ መከታው እንዲሁም ደግሞ ማስረሻ የሚባሉ አሉ፣ እንግዲህ የሚታገሉ ማለት ነው። እነሱን የክልሉ የሚሊሻ ዘርፍ ኃላፊ ልታደርጋቸው ትችላለህ፣ ልክ እንደ ጃልሰኒ ማለት ነው። ከዛ በእነሱ አማካኝነት ጉዳዩን መቀጠል፣ ቀሪ ጥያቄያቸውን በምክክር ኮሚሽኑ እንዲፈቱ ማድረግ። ይሄ የመጀመሪያው scenario ነው። ሁለተኛው scenario ድርድሩ ሙሉ ለሙሉ መክሸፍ። ይሄ መክሸፍ ምን ውጤት ያመጣል? አንደኛ ከዚህ ቀደም እስክንድር የመሰረታቸው ድርጅቶች ነበሩ፣ ህዝባዊ ግንባር፣ ህዝባዊ ሰራዊት። እነሱ already ህዝባዊ ግንባር፣ ህዝባዊ ሰራዊትን እጣ ፈንታ ይሄ ህዝባዊ ድርጅት የእነሱን እጣ ፈንታ አይነት ሁኔታ ይገጥመዋል ማለት ነው። ልክ እንደ ህዝባዊ ግንባርና ህዝባዊ ሰራዊት ያው ወደ መቃብር ይወርዳል ማለት ነው፣ ህዝባዊ ድርጅትም ማለት ነው። በተፈጠረው የፖለቲካ ምስቅልቅል ምክንያት ይሄ ምን ይፈጥራል? በእነ እስክንድርና በሌሎቹ ግለሰቦች የፖለቲካ ተክለሰብዕና ላይ ያለመታመን እንዲሁም ደግሞ ልክ እንደ traitor፣ ልክ እንደ ባንዳ የመቁጠርና በሌላው ማህበረሰብ ዘንድ የፖለቲካ ሞት እንዲሞቱ ዘመቻ ሊከፈትባቸው ይችላል ማለት በተቃዋሚዎች ወገን ማለት ነው። እነሱ እኮ ከመንግስት ከመጋረጃው በስተጀርባ የአማራን ህዝብ አሳልፈው ሊሸጡ ሲነጋገሩ ነበር እና ይኸው አሁን ተደረሰባቸው፣ ሲደረስባቸው ነው ሁሉም ነገር እርቃኑን የቀረው የሚል ነገር ነው። ከዛ ያው የህዝባዊ ድርጅቱ ተጽዕኖ እያነሰ እያነሰ ህዝባዊ ድርጅቱ እንደ ህዝባዊ ሰራዊት ወይም ህዝባዊ ግንባር የመፍረስና የመክሰም እጣ ፈንታ ሊገጥመው ይችላል። ሁለተኛው scenario። ሶስተኛው scenario ሊሆን የሚችለው okay እነዚህ ጉዳዮች already በአንድ ወቅት የሚዲያ ፍጆታ ሆነው አለፉ። ምን ትምህርት ይወስዳሉ? ሌሎቹ የፋኖ አደረጃጀቶች እንደ ድርጅት ካልቆሙ፣ በአንድ ካልቆሙ ከመንግስት ጋር ሊሆን ይችላል ወይም ከውጭ ዲፕሎማት ዘንድ ማለት ነው መነጋገር የሚቻልበት ማዕቀፍ ስለሌለ ሳይወድ በግዳቸው ማለት ነው ወደ አንድነት የመምጣትና አንድ ሆኖ ለመቆም የሚያደርጉትን ሂደት ሊያፋጥን ይችላል። እንደ ገፊ ኃይል ሊሆን ይችላል። ምክንያቱም አንድ ሆኖ መቆም ምናልባት የምትፈልገውን cause ም ወደፊት ለማምጣት የውጩ ዲፕሎማትም የውጩ ዓለምም ያምናሃል እና ከዚህኛው ምናልባት ትምህርት ወስደው በዛ መልኩ ሊደራጁ ይችላሉ። የመጨረሻው ሊሆን የሚችለው ካሁን በኋላ ከመጋረጃው በስተጀርባ ከመንግስት ጋር ሊሆን ይችላል ወይም ደግሞ ከውጭ ዲፕሎማት ጋር ንግግር ማድረግ ወይም ደግሞ የተለያዩ የውይይት ማዕቀፎችን ማካሄድ በህዝብ ዘንድ ወይም ደግሞ በሰፊው ህዝብ ዘንድ ልክ እንደ ከሃዲ ሊያስቆጥር ስለሚችል ሁሉም ነገር transparent ሆኖ በአደባባይ የመግለጽና already ዓላማቸውን ፍንትው አድርገው እንደዚህ አይነት ከዚህ ቀደም በእነ እስክንድር የተሞከረውን ሁናቴ ዳግመኛ እንዳይሞክሩ ሊያደርጋቸው ይችላል ማለት እንደ ትምህርት ማለት ነው። ዞሮ ዞሮ ጥቅሉ ሁኔታ ምናልባት በጥቅል ስንሄድበት እንደ ተሞክሮ ተወስዷል። መንግስትም የሆነ እርምጃ ሄዷል። እንግዲህ ከመንግስት አንጻር ብዙ calculation አለ። ያው ፖለቲካ ስለሆነ ብዙ calculation አለ። Politically calculate አድርጎ መንግስት በመካከላቸው በተወሰነ ደረጃ እርስ በርስ የጥርጣሬ ስሜት እንዲፈጠር አስቦ ሊሆን ይችላል። ወይም ደግሞ okay እስቲ ረጅም ርቀት ሄጄ እስቲ በተወሰነ ደረጃ እንደ ቅርጽ የያዙ የፋኖ አደረጃጀቶችን ወደ ሰላም ማዕቀፍ አምጥቼ ልክ እንደ pilot project ልሞክራቸው፣ እንደ pilot project ከነዚህ ጋር በእነዚህ ደረጃ ከተነጋገርኩ ከሌሎቹ የፋኖ አደረጃጀቶች ጋር ለመነጋገር አልቸገርም የሚለውን እንደ test ቆጥሮትም ሊሆን ይችላል። ሶስተኛ የውጭ ኃይሎችን ግፊት ታሳቢ በማድረግ እኔ ለንግግር ዝግጁ ነኝ፣ ከነሱ ወገን ዝግጁነት ካለ እኔ already የጥበቃ አቀርባለሁ። እንዲሁም ደግሞ ወደዛ አካባቢ በምትሄዱበት ጊዜ የሎጂስቲክ አቅርቦት፣ ማንኛውንም ደህንነት በማስጠበቅ ረገድ እተባበራለሁ የሚለው የመንግስት already ይሁንታ ተገኝቶ ወደዛ እንዲሄዱ ተደርገው ከዛ በኋላ የነሱን የፋኖ አደረጃጀቶችን ማለት ነው ከድርድር ይልቅ በምክክር ኮሚሽኑ ማዕቀፍ ውስጥ ችግራቸው እንዲፈታ ወይም ችግራቸው እንዲያስረዱ ወደዛ የሚገፋ አይነት የመፍትሄ አካል ፈልጎም ሊሆን ይችላል መንግስት ወደዛ የላከው ማለት ነው። አራተኛ probably ለሴራ ንድፈ ሀሳብ ቅድም የጠቀስኩት አለ። ለሴራ ንድፈ ሀሳብ ከፋኖ ጋር ቁጭ ብሎ መነጋገር መደራደር ምንም ትርፍ አያመጣም። ምክንያቱም አንደኛ ፋኖ የተበጣጠሰ ነው። በፋኖ ላይም take over አላረኩም ወይም upper hand የለኝም። Upper hand ስለሌለኝ ቢያንስ ከሆነች pocket የፋኖ አደረጃጀት ጋር ተነጋግሬ ያለኝን የሰላም ቁርጠኝነት ለዓለም አቀፉ ማህበረሰብ ላሳይ ብሎ ሊሆን ይችላል ማለት ነው። እነዚህ scenario ዎች ከመንግስት ወገን ሊሆን ይችላል። ውጤቱ ቅድም የጠቀስኳቸው ሁናቴዎች ናቸው ሊሆኑ የሚችሉት።
አመሰግናለሁ። አማን፣ ወደ አንተ ስመጣ እንግዲህ የመንግስትና የፋኖ ኃይሎችን አንድ እንኳን ባይሆኑም ለማነጋገር የአማራ ክልል ሰላም council ተቋቁሞ ለወራት ሲሞክር ነበር፣ አልተሳካለትም። ዲፕሎማቲክ ማህበረሰቡም ጋር እንደዚሁ ንግግሮችን ሲያደርግ ነበር። በሁለቱም በኩል ከዚህ ቀደም ይፋ ያደረገው የቁርጠኝነት ችግር እንደገጠመው፣ መንግስትም ከወራት በፊት ያወጀው አስገድዶ ወደ ድርድር የማምጣት ገና ነው ለድርድር አልደረሰም አይነት ነገር መመታት አለበት የሚል አቋም ይዞ ያወጀውን ኦፕሬሽን እናስታውሳለን። በፋኖ ኃይሎችም በኩል አንድ አለመሆናቸው በራሱ የድርድር ቁመና ላይ እንዳይደርሱ ያደረጋቸው ሁኔታ አለ። በዚህ ሁኔታ ውስጥ አሁን የእነ እስክንድር ወደ ድርድር እንግዲህ እነሱ ውይይት ነው ቢሉትም ወደዚህ መምጣታቸው ምን አዲስ ነገር ይዞ ሊመጣ ይችላል? ምንድን ነው የሚታየው የዚህ ጉዳይ ወደፊት መምጣት?
እንግዲህ ከዚህ በፊት ስጠየቅ የነበረው እንዲያውም እኛ ስንከራከር ነበረ። የሀገር ሽማግሌ፣ የተከበሩ ካህናት በእንደዚህ አይነት ነገር ስሞከር አይ የለም፣ እኛ ድርድር ከሆነ formal በሆነ ፈረንጆቹ በመጡበት ቦታ ላይ እንነጋገራለን የሚል ሀሳብ ተነስቶ ነበር። Think ቆይቷል፣ ትንሽ ቆየት ብሏል። ምንድን ነው ሽማግሌ የምላከው? ይሄ እኮ ባልና ሚስት እንትን ሳይሆን የፖለቲካ ግጭት ነው የተፈጠረው ነገር። ስለዚህ እውቅና ተሰጥቶ ፈረንጆቹ ካልመጣ የሚል ነገር መጥቶ ነበር። አሁን እንግዲህ ትላልቅ ተቋማቶች ናቸው የመጡትና ቅድም ያልኩ ነገር ነው። አሁን really ከዜሮ ድምር ወጥተን በትክክል win win የሆነ ነገሮችን ይዘን የምንሄድበት ነገር ታስቦ ነው ወይስ መሸሽ ነው ስለ ድርድር ላይ ያለው ነገር የሚለውን ነገር ከዛ ውጪ በተናጠል መደራደሩ ምንድን ነው የሚያመጣው የሚለውን ነገር ያው ደረጀ የራሱን እይታ አስቀምጠዋል። ነገር ግን አንድ በጣም ሊታመን የሚገባ ነገር በፋኖ እንቅስቃሴ ውስጥ ከሸዋውም ጋር ተደራደር፣ ከጎጃሙም ጋር ተደራደር፣ ከጎንደሩም ጋር ተደራደር፣ ከማንኛውም ጋር ቢሆን በተናጠል ተደራድሬ ችግሩን ልታቆሙ አትችልም። የሚሆነው ነገር ምንድን ነው? ይሄኛው እንኳን ቢገባ ማለት ነው የቀረው ወደዚህኛው ነፃ ቀጠና ሆኖ የሚስፋፋበትን ቦታ ያገኝ እንደሆነ እንጂ okay ሸዋ ጋ ያለው ኃይል ጋር ስለተደራደርክ ሸዋ ጋ ያለው ነገር ከዚህ በኋላ ሸዋ ላይ ፋኖ እንቅስቃሴ አይኖርም ብሎ መገመቱ ይከብዳል ማለት ነው። ስለዚህ እንትን ሊሆን አይችልም እሱ። ነገር ግን ፋኖ ወደ አንድ መምጣት ካልቻለ አሁን ብዙ ጊዜ የሚቀርቧቸው ሚዲያ ላይ መቼ ነው ታዲያ ቁርጡን ንገሩን እስኪ ወደ አንድ የምትመጡት ምናምን ብሎ ጠይቃሉ። መቼ ነው የሚሆን ነገር አይደለም፣ እምነቱ መኖሩ ነው። አሁን መጀመሪያ አንድ መሆንና በአንድ መሪ ስር መግባት እንችላለን ወይ የሚለው ነገር ነው እውነታው ማለት ነው እንጂ ቀን ጠብቁን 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 ስላል ሰው ስለጠበቀ በ20 ዓመት ውስጥ አንድ ላትሆን ትችላለህ። ነገር ግን በአንድ አመራር ስር ገብተን መቀጠል እንችላለን ወይ ብሎ የሚለውን እምነት ላይ ደርሰዋል ወይ ፋኖዎቹ እንደዚህ አይነት እምነት አላቸው ወይ የሚለው ነገር ነው አሁን መሰረታዊ ነገሩ ማለት ነው። ፋኖ አንድ መሆን እስካልቻለ ድረስ ከሸዋ ጋር ተደራድሬ ተመሳሳይ ድርድር ደግሞ ከጎጃም ጋር ተደራድሬ ተመሳሳይ ድርድር ደግሞ ጎንደር ጋር ተመሳሳይ ድርድር ደግሞ ወሎ ጋር ብትደራደር ይህ ምናልባት ችግሩን ሊፈታ ይችላል። ነገር ግን ከአንዱ ጋር ብቻ ተነጥለ ተደራድረ ችግሩ ሶስት ቤት ቀርተዋል ማለት ነው። ምንም የሚፈይድ ነገርም ያለ አይመስለኝም። እኔ ፈረንጆቹም ለዚህ ብሎ ጊዜ ምናምንም እውነተኛ ኢትዮጵያ ውስጥ stability የሚፈጠር ከሆነ በቃ ከእንትና ጋር እኮ ብትነጋገሩ ይፈታል ምናምን ብሎ እንደዚህ አይነት ሀሳብ ምክር የሚያነሱ ከሆነ ሆን ተብሎ እሱ ራሱ ችግሩን ለማወሳሰብ ይመስለኛል ማለት ነው። ይሄ ሊሆን አይችልም።
Including አሁን አንዳንድ ሰዎች እስክንድር ስለሆነ አይደለም፣ የዘመኔ ደጋፊዎችም ዘመኔ ቢደራደርም ከዘመኔ ጋር መንግስት ቢደራደርም ችግሩ ሌሎች ቦታዎች ላይ ደግሞ ይቀጥላል ማለት ነው። የሚቀር ጉዳይ አይደለም ማለት ነው። ይህንን በደንብ አንድ ላይ አድርጎ መታመን መቻል አለበት ማለት። የእስክንድርን ግን እንደ እንትን ቢወስዱት እንደ ተሞክሮ ለምን መሰለህ አንድ የሚሉት ነገር አለ ስናገር ነው ሚዲያ ላይ ሰማችሁ፣ ጥያቄው እኮ ተመሳሳይ ነው ይላሉ ፋኖች ራሳቸው ይሄን ነው የሚሉት። የተነሳንበት ዓላማችን ተመሳሳይ ነው። So ዓላማው ተመሳሳይ ከሆነ እኮ ለአንዱ ቦታ ላይ መብት የሚሰጠው ነገር ለሁሉም ፋኖች እኮ ገዢ ይሆናል ማለት እኮ ነው እኮ። ከዛ በኋላ ከዚህ በኋላ ሌላ ጉዳይ ጥያቄ ሌላ modality ነው የምትጠያየቀው እንጂ ከበደም መጣ፣ በቀሌም መጣ፣ ማን ነው ስሙ ምሬም መጣ፣ እስክንድርም መጣ የሚናገሩት አንድ ከሆነ፣ cause ኡ አንድ አይነት ከቤታቸው የወጡበት አንድ ከሆነ አራቱን አስቀምጤ ማነጋገር እኮ የሚያስፈልግበት ነገር የለም።
ችግሩ አንድ ሆኖ አለመምጣት ነው።
Cause ኡ እንዲፈታ ከሆነ ትግሉ ማለት ነው።
አሁን ትንሽ የተለየ ነገር ሳይመጣ አይቀርም። ብዙ ጊዜ ሲናገሩ የምሰማው ነገር በደጋፊዎቹም በኩል አማን በእነ እስክንድር በኩል ይሄ ብሔርተኝነትን አይደለም የሚያቀነቅኑት። እስክንድር በይፋ ተናግሯል። ብሔርተኝነትን እንቃወማለን ነው። እዛ የአማራን ሕዝብ የመጡበት ጥያቄዎች እናስመልሳለን፣ ግን ግባችን የኢትዮጵያ አንድነት ነው የሚል ነገር አለ። በነዛኛ በኩል ደግሞ pure የአማራ ብሔርተኝነት ነው የምናቀነቅነው የሚል የልዩነት ሀሳቦች አደባባይ ወጥተው መነጋገሪያ ሲሆኑ ሰምቻለሁ።
ምንድን ነው አሁን እኔ አሁን ይሄ ትንሽ ብሔርተኝነት ምንድን ነው የሚለው ጋር እንዴት ነው ማለት ነው። ብሔርተኝነት ማለት እኮ ለአንድ ብሔር መብትና እንትኑ ጥቅሙን ለማስከበር የምታደርገው ትግል ነው አይደል? እስክንድርም አማራ ብሎ ነው የሚታገለው። ያው ሌሎቹ እንግዲህ እንትን ሊሆን ይችላሉ።
ብሔርተኝነቱን አይደግፍም እሱ። የፖለቲካ መስመራቸው የዜግነትና የብሔርተኝነት ነው የሚል ነው።
ምንድን ነው ዜግነት? ዜግነት የት አለ? እዛ ጋር ዜግነት አለ እንዴ?
እንግዲህ እስክንድር ብሔርተኝነትን አልደግፍም ስላለ ነው።
እስክንድር ድርጅት ምንድን ነው የሚለው? እሱ cornering እኮ ነው እኮ አይደለ?
No, እሱ ሲል ስለሰማሁት ነው እኔ።
እኔ ምንድን ታውቃለህ? አሁን ስለ ሀቅ ነው የምናገረው እኔ ስለማያገባኝ ማለት ነው። እንቅስቃሴ ውስጥም ስለማይመለከተኝ እንደ አንድ ንጹህ ኢትዮጵያዊ ሆኜ ግን አይደለም ያሉት የሚባለው እኮ በማስረጃ ነው ማቅረብ እኮ።
ያሉትን ነው የምናወራው። አማን፣
እስክንድርም አማራ ነው እያለ ያለው፣ ዘመኔም አማራ ነው ወይ ሌላ አማራ ካለ ደግሞ እንሰማለን።
እኔ ቅድም ደሬ ያነሳው የቢቢሲ Focus on Africa ላይ ራሱ ተናግሯል። በነገራችን ላይ ከዚህ ቀደም interview ላይ ነው እንደዛ ያለው።
ይኸውልህ አሁን ይሄ ሰውዬ ድርጅት ያቋቋመ አሁን እስክንድርን መደገፍ ዘመኔን መደገፍ ይሄ ትግል የሆነ ያመጣላል ብሎ ለሚያስቡ ሰዎች እንተውላቸውና ማለት ነው።
ጉዳዩን ያነሳሁት እኔ ስለ ልዩነታቸው ለማንሳት ነው።
እሱ ለእነሱ እንተውላቸውና ስለ ልዩነታቸው ግን ስናነሳ እስክንድርም ህዝባዊ አማራ ህዝባዊ ግንባር ምናምን እያለ ነው ድርጅት የሚያቋቁሙ፣ ዘመኔም አማራ እያለ ነው የሚናገሩ።
እኔ
ስለዚህ ሁለት አማራ የለምና እዛ ጋር ዜግነት የሚባል የት አለ? ዜግነት እኮ ኢትዮጵያዊነት መጥቶ ሲቀድም እኮ ነው እኮ የዜግነት አቀንቃኝ ነው ምናምን ነው ብለህ የምታ backstory ያቸውንም ደግሞ ስታይ የተሻለ እንዳሁን ብሔርተኛ አማራ ብሔርተኛ ነበረው እስክንድር ነው። በ backstory ም ካየም ማለት ዝርዝር ውስጥ ከገባ ይሄን አሁን ከየት መጣና እሱ የዜግነት ፖለቲካ አቀንቃኝ ነው የሚለው እኔ ልዩነትም አይመስለኝም ይሄኛው ማለት። አላማው ጉዳዩ ስለ አማራ ጉዳይ ግን ከሆነ እስክንድርም ተናገረ፣ ደረጀም ተናገረ፣ ጉዳዩ ስለ አንድ የሆነ ስለ አንድ የተጨቆነ የተበደለ ማህበረሰብ ስለምታወራ ከሆነ አራቱን የመናገርም እኮ አይጠበቅብህም እኮ ጉዳዩ አንድ አይነት ነገር ግን አራትም በዚህ አጋጣሚ ሌላ ጥቅም ካለ ግን እኔ የራሴን ጥቅም ነው የምናገረው፣ አንተም ስትመጣ የራስን ጥቅም ነው የምትናገረው፣ ያኛው የራሱን ጥቅም ነው የምናገረው። የአንተን ጥቅም እኔ መናገር ላልችል እችላለሁ። እኔ ገብቶሃል። ስለ ማህበረሰብ ግን ከሆነ እኔ ከተናገርኩ በቂ የሚሆን ይመስለኛል እኔ ማለት ነው። አፈታቱንም ተመሳሳይ ደግሞ ብዙ ጊዜ ተቆጥሮ ያስቀምጣሉ። የአማራ ጥያቄ ይሄ ነው ላሉ አይደል? ሰው እሱን ነገር ማንም አቀረበ ማንም አቀረበ መልስ የሚሰጠው አካል ካለ እሱ ብዙ የሚያጨቃጭቅ ነገርም አይመስለኝም። ደሬ የሆነ ሀሳብ አለው መሰለኝ።
አንድ ማን ነው ጥሩ ሀሳብ ነው ማን ያነሳው። ግን መሳይ ከበደ፣ ፕሮፌሰር መሳይ ከበደ የሁለቱን ልዩነት አንድ article ጽፎ ነበር። Article ኣቸው ላይ የሚላሉ የእነ እስክንድር አደረጃጀት ፋኖ version of ኢትዮጵያ ነው የሚያስበው ይላል። ማለት መዳረሻችን ኢትዮጵያ ነው ሲል already ወስነው ነው የሚሄዱት ነው፣ impose ለማድረግ ነው። እነዛ ደግሞ መዳረሻችን አማራ ነው ሲሉ okay ኢትዮጵያን የምንሰራው ከሌሎች ማህበረሰቦች ጋር ተነጋግረን ነው የሚል ሀሳብ ያላቸው። ስለዚህ የመዳረሻ ልዩነት አላቸው ብለው አስቀምጠዋል ጽሁፋቸው ላይ ማለት ነው። እንግዲህ መዳረሻዬን already ወስኜ መሄድ የለብኝም፣ ምክንያቱም የጋራ ቤታችን ስለሆነ ኦሮሞም አፋሩም ቁጭ ብለን ምን አይነት ኢትዮጵያ ታስፈልጋለች የሚለውን ነገር ማውራት አለብን። ያኛው ግን ምንድን ነው የሚለው? Already መዳረሻ ኢትዮጵያ ብሎ ወስኖ ልክ በ TPLF ህወሓት ኢህአዴግ አይነት መንገድ ለመጫን፣ impose ለማድረግ የፋኖ version ለመጫን ነው።
ታዲያ እሱ እኮ እሱ ታዲያ ምኑ ላይ ታዲያ የዜግነት ፖለቲካ ነው የሚያራምደው
አይ no፣ ቆይ
አይ የመዳረሻ
የሚያስብልበት ምክንያት
እንትን አይደለም እኔ ያነሳሁት አማን፣ በነገራችን ላይ ከዚህ ቀደም እስክንድር ሲናገር ስለሰማሁት
ወይ ልክ ነህ እኮ፣ አንተም እኮ የምትለው
ትክክል ነህ።
ነው ያነሳሁት።
እኮ ነገር
ብሔርተኝነትን አንደግፍ የሚል ቃል ሲናገር ስለሰማሁት ነው።
ብሔርተኛ ነው። እሱ ራሱ ጫካ ክላሽ ያስነሳው ምንድን ነው?
አንተ ያቀረብከው justification እኮ አሳማኝ ነው፣ ግን እሱ ብሎ ስለሚያውቅ እንደዛ ነው ያነሳሁት በነገራችን ላይ።
በነ እስክንድር interest ማለት ነው። ወይም ለምሳሌ በ TPLF interest ነበር አለ ኢትዮጵያ የተፈጠረችው በፊት፣ በነ እስክንድር interest የምትፈጥር ኢትዮጵያ ማለት ነው። ፋኖ version of
ያው ነው እኮ። ከዛ በኋላ የሆነ የብሔር ኃይሎች ይሰባሰባሉ።
already ወስነው impose አድርገው ነው የሚሄዱት ነው የሚሉት የእርሳቸው መዳረሻቸውን already ደምድመው ነው የሚሄዱት። ይሄኛው ግን okay መዳረሻዬን አልደመድምም፣ already ለአማራ cause ነው የቆምኩት፣ 4 ኪሎም ስገባ የአማራን cause ይዤ ነው የሚሄደው፣ ከሌሎች ማህበረሰቦች ጋር በአማራ cause ነው የማወራው ነው የሚለው ያኛው ማለት ነው። ይሄኛው ግን ልክ ሳሸንፍ የአማራን cause ሳይሆን ዋናው ትልቋን ኢትዮጵያ ነው የማስበው፣ ትልቋን ኢትዮጵያን ያማከለ የፖለቲካ ስሪት እፈጥራለሁ የሚል ነገር ነው እና ከዛ አንጻር ነው የሚያነሱት። Anyway እንዳልከው የተጻፈ ወረቀት ስለሌለ፣ ርዕዮተ ዓለም ስላልተጻፈ እኛ በቅንጭብጭብ ንግግሮች ነው ወስደን ምንተረት ነው።
እነሱ የሚከራከሩበት ጉዳይ ስለሆነ አደባባይ ላይ እንቶ ና እሱ ዋናው እሱ
ያ ደግሞ justifiable አይሆንም። በቅንጭብጭብ ንግግር በየመድረኩ መዳረሻ ኢትዮጵያ ነው ሲል ራሱ ምንድን ነው loaded ነው፣ ምንድን ምን ማለት ነው መዳረሻ ኢትዮጵያ የሚለው? መዳረሻ አማራ ነው ምንድን ነው የራሱ መዳረሻ መነሻ የሚል ነገር በደንብ በወረቀት ተጽፎ በርዕዮተ ዓለም ደረጃ እንዲተች መተቸት እንችል ነበር።
እስከሚመጣ ድረስ
እዚሁ ጋር ተያይዞ ግን አንድ እንደው ድርጅት ሲባል በጣም common mistake አለ። አሁን ለምሳሌ ቅድም አማንም ጠቅሶታል። እስክንድር ተመረጠ። Okay አሁን ተሰብስበው ሌሎች አደረጃጀቶች ዘመነ የሚመርጡት the same shit ማለት ነው እንትን የሚመጣው ማለት ነው። ችግሩ vicious circle የሚሆነው ድርጅት ሲባል አንደኛ የ TPLF ጥንካሬ በምን ነው የሚለካው? ጠንካራ ማዕከላዊ ኮሚቴ ነበራቸው። Even ምክር ቤት ሁሉ አላቸው። ምክር ቤት፣ ከምክር ቤት ማዕከላዊ ኮሚቴ ስራ አስፈጻሚ የተባለ፣ ከዛ ያ የሚመረጠው ግለሰብ ራሱ ለድርጅቱ ታማኝነት ያለው፣ ድርጅቱ check የሚያደርገው፣ ጠንካራ የውስጥ ደንብ መመሪያ ያለው ሲሆን ነው ድርጅት የሚባለው እንጂ አንድ ግለሰብ ወጥቶ በቃ አራቱን መርጦታል ከዛሬ ጀምሮ መሪ ነኝ ስላለ ድርጅት አይደለም። ኢትዮጵያ ውስጥ የፖለቲካ ፓርቲዎች እኮ ይሄ እኮ ነው የገጠማቸው።
ችግሯ ነገሮችን ግለሰባዊ ማድረግ፣
አንድ ግለሰብ ታያለህ፣ የአንድ ግለሰብ ፓርቲ ይሆናል። ያ ግለሰብ ዞር ሲል ያ ፓርቲ ይፈርሳል።
ግለሰባዊ ማድረግ ነገሮች።
አዎ፣ እና ድርጅት ሲባል የድርጅት ቁመና ተባለ ማለት ያ ድርጅት ከግለሰቡ በላይ ነው። ግለሰቡን ሊገዛው የሚችል፣ check ሊያደርገው የሚችል ጠንካራ ማዕከላዊ ኮሚቴ ያለው፣ እንዲሁ ደግሞ ምክር ቤት ራሱ ያለው፣ በዛ መልኩ ቅርጽ ያለው ድርጅት ነው ድርጅት ሲባል እንጂ ግለሰቦችን አመተ ስላነገስክ ድርጅት የሚባል ነገር አይኖርም ነው። ምናልባት እሺ።
እዚች ጋር ነገር ልጨምርበት፣ ምናልባት ድርድር ራሱ ሲባል ማለት ነው። እኔ አንዳንድ ጊዜ ግራ ነው የሚገባኝ። አይ አንደራደርም ስትልም ግለሰባዊ ነው የምሰማው፣ እንደራደራለን ስትልም ግለሰባዊ ነው። ይሄ እኮ የራሴ ግል ሱቅ በደረሰ እኮ አይደለም እኮ። ምን ሲሆን እንደራደራለን የሚለው መተዳደሪያ ደንባችሁ ላይ እኮ መቀመጥ እኮ አለበት። ድርድር አሁን እስክንድር ነው አይደል ድርጅት አለኝ የሚለው፣ እስክንድር ድርጅት ላይ ድርድር የምንደራደረው ምን ሲሆን ነው የሚለው ነገር፣ ስለ ድርድር ምንድን ነው የሚለው የድርጅቱ መተዳደሪያ ደንብ የሚለው ነገርም አንድ ነጥብ ነው አለ ወይ እዛ ላይ ራሱ ድርድርን፣ ወይስ ድርድር እስክንድር ደስ ያለው ቀን ደስ ያላለው ቀን ነው የሚለው ነገር በደንብ መቀመጥ መቻል አለበት። እና ትክክልም ቁጭ ብሎ በዚህ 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 ነጥብ ላይ እኮ አንተ ብቻ አይደለም ብድግ ብለህም ቅድመ ሁኔታም አንተ ማስቀመጥ የለብህም። ድርጅት ከሆነ ድርጅት ነው ቅድመ ሁኔታን ማስቀመጥ ያለበት ነገር ማለት ነው። ይሄን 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 ስሟላ ለድርድር ዝግጁ እንሆናለን ብሎ መወሰን መቻል አለበት የሚለው ነገር ለመጨመር ነው።
አመሰግናለሁ። ውድ ቤተሰቦቻችን ካለን ሰዓት አንጻር ወደ ሁለተኛው መጨረሻ ጉዳያችን እናልፋለን። ሁለተኛው ጉዳያችን እንግዲህ የነ ደብረጽዮን ገብረ ሚካኤል እና የነ ጌታቸው ረዳ የህወሓት ክንፍ ለሁለት ተከፍሎ የሚያደርገው ሽኩቻ እንግዲህ ከፍተኛ ውጥረት ፈጥሯል። በትግራይ ክልል ህዝቡ ዳግም ጦርነት ውስጥ ልንገባ ነው የሚል ከፍተኛ ስጋት ውስጥ ገብቶ ነው የሚገኘው። የነ ደብረጽዮን ቡድን ትናንት መቀሌ ላይ ሰልፍ ሲያደርግ ውሏል። የነ ጌታቸው ደግሞ በአንጻሩ ዛሬ መቀሌ ላይ ሰልፍ ጠርቷል። እንግዲህ የሁለቱ ደጋፊዎች አንዱ አንዱን በመቃወምና የራሳቸውን ቡድን በማወደስ ላይ ነው የተጠመዱት። በአንዳንድ አካባቢዎችም እንግዲህ በትጥቅ ትግል የተደገፈ ግጭቶች እንደተፈጠሩ በትናንትናው ዕለት የሚያመላክቱ መረጃዎች ወጥተዋል። ይህ ነገር ወዴት ያመራል የሚለውን ጉዳይ ባለፈው ሳምንት አውርተንበታል። በተወሰነ መልኩ አስተያየት እንድሰጡ ደሬና አማን እድል ልስጣችሁና ጉዳያችንን እንቋጫለን የዛሬውን። አማን ላንተ እዚሁ እድል ልስጥና እንግዲህ አሁን የመጣው በሰልፍ ከዛ ደግሞ እኔ የደብረ ጽዮን የጀነራሎቹን ውሳኔ ተግባራዊ ይደረግ የሚል ነው። የእነ ጌታቸው ደግሞ አይ የእነሱን ተግባራዊ አናደርግም ጊዜያዊ አስተዳደሩ ነው የምንቀበለው የሚለው ነገር አደባባይ ወጥቶ ህዝቡም ለሁለት ተከፍሏል። ምንም የማንክደው ሀቅ አሁን የመጣው ነገር መታኮስም የጀመሩባቸው አካባቢዎች እንዳሉ መረጃዎች ወጥተዋልና እንዴት ታየዋለህ?
ጥሩ፣ እንግዲህ ባለፈ በደንብ ሄደንበታል። አሁን የምናየው የትኛው ነው? መከላከያ ምንድን ነው TDF የሚባለው ኃይል እነ ዶክተር ደብረጽዮንን ቡድን ደግፎ ጊዜያዊ አስተዳደሩን ትክክል አይደለም መስተካከል አለበት ብሎ ውሳኔና ቀጥታ ድጋፉ ለዶክተር ደብረጽዮን መሆኑን ከገለጸ በኋላ የህዝቡ ስሜት ምንድን ነው? ይሄ አሁን የታየው የህዝብ ስሜት ደግሞ ምን ሊፈጥር ይችላል የምትለውን part ላይ ብቻ ጠበብ እናርጋትና እንግዲህ በጣም አደገኛ ነገር ምናልባት እነ ዶክተር ደብረጽዮን የሚሆኑ ጀነራሎቹ እኔ ስህተት ውስጥ እንዳይገቡ የምፈልገው ነገር ምንድን ነው? ልክ የአቶ ጌታቸውን አስተዳደር ባለፈን ብያለሁ። እንደነ ዶክተር ሙሉ ማን የሚባለው ሰው ታስታውሳለህ?
ሙሉ ብርሃን።
ሙሉ
ጊዜያዊ አስተዳደር የነበረው ዶክተር ሙሉ ነጋ።
እንደነ ሙሉ ነጋ አይት አድርጎ ባይወሰድ ጥሩ ነው። ሙሉ ነጋ ያው በሰዓቱ ህዝቡም ድጋፍም አልሰጠውም፣ እንደ እንትን ተደርጎ ነው የሚወሰደውና ስለዚህ ምንም እንትን አልነበረውም። ነገር ግን አሁን ትናንትና አሁን እንግዲህ እየተደረገ ያለው ነገር ምንድን ነው? መጠኑ ይብዛ ይነስም deterrency ላይ ነው ያሉት ማለት ነው። ኃይል ማሳየት ላይ ነው ያሉት ማለት ነው። አየህ፣ እነ አቶ ጌታቸውም ሰልፍ ይወጣሉ፣ የእነ ዶክተር ደብረጽዮንም ሰልፍ ይወጣሉ ማለት ነው። ግን መጠኑ ወደዛኛው ሊያመዝን ይችላል። ይሄ ምንም የሚካድ ነገር አይደለም። ወደ ዶክተር ደብረጽዮን እያመዘነም ነው። ነገር ግን በዚህኛው በኩል እንዳውም የሚገርም ነገር ሰልፈኛው ጀነራሎቹን የጦር መኮንኖቹን እንትን እያለ ነው፣ ወላ ሁሉ እያስጠነቀቀ ነው ያለው። በማገባችሁ አካሄዳችሁ ትክክል አይደለም፣ እናንተ የትግራይ ህዝብን እንትን ታደርጋላችሁ እንጂ ለአንድ ፓርቲ ገብታችሁ ውግንና መስጠት የለባችሁ የሚለው ነገር እየመጣ ነው። ይሄ እንግዲህ ምንድን ነው የሚያመጣው የሚለውን ነገር ካየን እነ ዶክተር ደብረጽዮን ላይ ነገሮችን መልሶ revise እንዲያደርጉ ሁኔታዎችን የሚፈጥርላቸው ይመስለኛል። ለምን አሁን እነሱ እየሄዱ ባለበት መንገድ እንትን ነው እየሄዱ ባለበት መንገድ እነሱ ባለፈ መከላከያውን ወጥቶ ምንድን ነው የትግራይ ሰራዊት ብሎ ራሱን የሚጠራ ቡድን አውጥቶ መግለጫ ሲያሰጡ ጫውታው እዛው ጋር ያከትማል የሚል ሀሳብ ይዞ ነው።
አስቡበት
ምንድን ነው ያው የለመዱት በጉልበት ነገሮችን crush የማድረግ ባህሪ አለ አይደል? የትግራይ ህዝብም ከነ ዶክተር ከነ ጌታቸው ጋራ ትንሽ ድጋፍ እናደርጋለን ምናምን ብሎ አዳራሽ ሞልቶ የሚያወሩት ምናምን ካለ እነዚህ ሰራዊትን ብቅ ስናደርገው እንዳስለመድ ነው ተንበርካኪ እናረጋለን፣ አስፈሪነታችን እናሳያለን ተብሎ ታስቦ ነበር። ነገር ግን ይሄ የጦር መኮንኖቹ ይህንን መግለጫ በሰጡ ማግስት ትላንትና ተካሄደው በትንሽ ከተማ ላይ የሚሆን ቀላል ቁጥር ያለው አይደለም። ጭራሽ ለጦር አመራሮች ማስጠንቀቂያ የሚሰጥ ሰልፈኛ ወጥተዋል። ስለዚህ ምናልባት ካልከለሱ ይሄንን የሚያክል ቁጥር ከትግራይ ውስጥ ተቃውሞ የገጠማቸው፣ ይህ ተቃውሞ ደግሞ የከረረ ነው የሚሄደው ከቀን ወደ ቀን። ጌታቸው የደገፈው በደንብ እየከረረ እየጠነከረ ይሄዳል እንጂ ፈርቶ መሀል ላይ ወደ ዶክተር ደብረጽዮን የሚመጣበት ሁኔታ የለም። ይሄ የአቋም ጉዳይ የሆነ ነው የመጣል ነገር ማለት ነው። አቋሙ ድሮ ህወሓት መካከል ተፈጥሯል ችግር አመራሮችና በግለሰቦች ጥቂት ግለሰቦች መካከል ብቻ ነበር፣ ሰፊው ህዝብ ጋር አልወረደም። የአሁኑ ግን ሰፊው ህዝብ ጋር ወርዷል። አስፈራርተ አስረ ገለ እንትን የምታደርገው አይደለም። እሱም በሚችለው ልክ ማለት ነው አንተን ግብዓተ መሬት ሊያመጣ በጉልበት እንኳን ቢያቅቶ የሚያስታግሰው አካል ከመጣ ተባባሪ ሆኖ አፈር ያለብሳል ማለት ነው። ስለዚህ ትግራይ ምድር ላይ እኔ እነ ዶክተር ደብረጽዮን የጀመሩትን ነገር መልሶ አሰላስሎ ያካሄድ እንደማዋጣ ተረድቶ ነገሮችን ወደ ሰላማዊ መስመር ካልመለሱ አሁን የሚሆነው እዛው እርስ በርስ መካከል ዝም ብሎ እንትን ሳይሆን የባሰ የባሰ ከዚህ በፊት ከምናወራው የባሰ ጉዳት የሚመጣበት አጋጣሚዎች ይፈጠራሉ። የእርስ በርስ ነገር ይጠነክራል። ሌላኛው ወገን ጋር አንድ ላይ ሆነ ስትዋጋ እሱ ብዙም ለምን ብዙም ኃላፊነትም ስለሚሰማ ምናምኖችም ስላለ እንትን የሚልበት ሁኔታ አለ። ነገር ግን በፖለቲካ ተለያይቶ ወደ መጋጨት ውስጥ ከገባ ግን ጉዳቱ በጣም ዞሮ ዞሮ የትግራይ ሕዝብ ላይ አደገኛ ሁኔታ ነው የሚፈጥረው። ብቻ ያለውን ሁኔታ አይቶ መልሶ ቢገመግሙና ነገሩን በሰላማዊ መፍታት የሚችሉበትን መንገድ ቢመርጡ የተሻለ ይመስላል የሚለው ነገር ለመጨመር።
አመሰግናለሁ ሆማን። ደሬ፣ ባንተ በኩል አሁን በነጌታቸው በኩል እንግዲህ ሰልፍ እየወጡ ነው፣ በነዛም በኩል እየወጡ ነው። ሁኔታው ግን እየተካረረ ነው እየመጣ ያለው እና የጌታቸው አስተዳደር የክልሉ ሰላምና ጸጥታ ቢሮ ፖሊስ ሰልፍ አታድርጉ ብሎ ከልክለዋል። እንግዲህ እሳቸውም አስተዳደር ደጋፊዎቹ ወጥተዋል። የራሳቸውን ትዕዛዝ ሽረው እንደማለት ነው እና ይሄ ፍጥጫ ወደ ህዝብ መውረዱ ምን ይዞ የሚመጣ ይመስላል?
አሁን በሰልፍ ነው እንግዲህ እያየን ያለ ነው። ከጊዜ በኋላ ደግሞ ያው በሰይፍ ይሆናል እርስ በርስ ማለት ነው። ምክንያቱም ስትመለከተው dynamics ኡ ወደዛ የሚያመራ ነው። አቶ ጌታቸው ረዳም እንግዲህ እንደተናገሩት ያው የትግራይ ፖለቲካ ዜሮ ድምር ፖለቲካ ውስጥ ገብቷል ማለታቸው በትግራይ ጊዜያዊ አስተዳደር መቃብር ላይ የነ ደብረ ጽዮን ህወሓት አበባ ያኖራል ወይም ደግሞ በነ ደብረ ጽዮን መቃብር ላይ በነሱ በነ ደብረ ጽዮን ህወሓት መቃብር ላይ የጊዜያዊ አስተዳደሩ አበባ ያኖራል ማለት ነው። ስለዚህ አንዱ አንዱ እንዲኖር ከተፈለገ የግድ አንዱ መጥፋት አለበት ወደሚል የፖለቲካ እውነት ውስጥ ገብተዋል። ይህን አሁን እንግዲህ የትግራይ የፖለቲካ ሂደት በእንደዚህ መልኩ መንተክተኩ ወይም ደግሞ እርስ በርስ ህወሓት ቋንቋው መደበላለቁ ልክ እንደ ባቢሎን ቋንቋው መደበላለቁ ጥቅም የፈጠረው ነገር አለ። ጥቅም በተወሰነ ደረጃ ያው ህዝብ ይጎሳቆላል። አንደኛው ጥቅም ያሳየው ምንድን ነው? እነዚህ የማንነት ጥያቄ የሚነሳባቸው አካባቢዎች ትንሽ መጠነኛ የሆነ እረፍት አግኝተዋል። በተለይ አላማጣ አካባቢ እንደ ዘንድሮ ጥምቀት ደምቆ ተከብሮ አያውቅም የሚል መረጃዎች አይቻለሁ። ምክንያቱም TPLF በራሱ የቤት ስራ ስለጠመደ ቢያንስ ፋታ አግኝተናል፣ የነጻነት ፋታ አግኝተናል የሚል ነገር አንስተዋል። ሁለተኛው advantage ደግሞ TPLF አንድ ቢሆን አማራ ክልል ላለው ለፖለቲካ ምስቅልቅል ከእንደገና ቤንዚን እያርከፈከፈ የበለጠ ከዚህ በላይ ጉዳዩን እንዲባባስ ያደርገው ነበር እና ከዛም አንጻር የሆነ ጥቅም አለው ለ central government ኡም ለአማራ ክልል ላለውም ለፖለቲካ ምስቅልቅል ማለት ነው። ይሄ እንግዲህ አሁን ወደ ሰይፍ ያመራል። ወደ ሰይፍ ያመራል የምልህ ያው ሰልፍ በሰልፍ ሰልፍ የሰልፍ ፖለቲካ ራሱ በጣም ጸጉረ ልውጥ ነው በኢትዮጵያ ሁነት ውስጥ በተለይ ትግራይ ውስጥ። ምክንያቱም ትግራይ ውስጥ TPLF absolute የሆነ dominance የነበረው እዛ አካባቢ ምንም ነገር የሰላም ማዕቀፍ አልነበረም እና አሁን ይሄ የሰልፍ ፖለቲካ ወደ ሰይፍ እንደሚያድግ በግልጽ ነው የምንመለከተው። የሚያሳዝን አማራጭ ተብለው የሚቀመጡት የፖለቲካ ኃይሎች እነዚህ የሻንጣ ፓርቲዎች እነ ሳልሳይ ወያኔ፣ ባይቶና ምናምን ብትላቸው የበለጠ የተወሳሰበ የፖለቲካ መፍትሄ ነው ይዘው የሚመጡት እና የፖለቲካ አማራጭ ራሱ ያላቸው elite ኦች እንደ ብርቅ ናቸው ትግራይ ውስጥ። በጣም የሚያሳዝነው ይሄ ነው። ወይም ደግሞ ተገፍተዋል። ከዛ ውስጥ ተገፍተው እንደነ አረጋዊ እንግዲህ አረጋዊ ለስላሳ ናቸው አይወደድም ይባላል። ያው ከብልጽግና ጋር alliance ሆነው ስለሚሰሩ ማለት ነው። ሌላው ዲያስፖራም ስትመለከተው ከነ ሳልሳይ ወያኔ የተሻገረ የፖለቲካ አመለካከትም የለውም። አብዛኛው ጽንፈኛና ከአጠገብ ካለው ማህበረሰብ ጋር ከአማራ ማህበረሰብ ጋር ማለት ነው በወንድማማችነት ሊያናኖር የማይችል የፖለቲካ እሳቤ ይዘው የሚንቀሳቀሱ ናቸው እና የትግራይ ሂደት በጣም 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 ከድጡ ወደ ማጡ እንደሚያመራ ምንም ነብይ መሆን አያስፈልገውም።
አመሰግናለሁ ደሬ። ውድ ቤተሰቦቻችን ካለን ሰዓት አንጻር የዛሬውን አንድ አፍታ ዕለታችንን እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።